በእምነት ከጸደቅን ጸጋን ወደምናገኝበት፣ ደስ ወደምንሰኝበት ወደ እግዚአብሔር ዙፋን በእምነት ምን እናድርግ?
እንቅረብ።
እንቅረብ። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ከታገስ live የተላለፈ ስለሆነ ብዙ follower ስላለ ለእነሱ እንዲደርሳቸው እናደርጋለን። እናንተ መጀመሪያ እርግጠኛ መሆን ፈልጋል። ኢየሱስ ጌታ ነው።
አሜን።
ከእናንተ ጋር ደስ የሚል ህብረት ለማድረግ ነው የመጣሁት። ትናንትና ጀምሮ በጣም የሚገርም ጊዜ፣ ጌታ ይመስገን።
አሜን።
ሃሌሉያ። ብዙ ነገሮችን እድል አግኝተን ብናወራ ደስ ይለናል፣ ግን ያወራነውን ያህል ዛሬ ትንሽ እናወራለን። ኢየሱስ ጌታ ነው። ሮሜ 5:1 የሚለው ቃል እኔ ሁል ጊዜ ፕሮግራም ስጀምር በእግዚአብሔር ፊት የመቆሜ ድፍረት የሚነግረኝ ክፍል ስለሆነ እሱን ሀሳብ እናንተም ጋር ማለት ፈልጋለሁ። ወደ እግዚአብሔር ዙፋን ስንቀርብ የሃይማኖት ስርዓት ልናደርግ ስላልመጣን እየፈራን አንቀርብም። አሜን፣ ሃሌሉያ።
አሜን።
እንኳን እኛ በአዲሱ ኪዳን ውስጥ ያለን ይቅርና በአሮጌው ኪዳን እንኳ ያለ ዳዊት ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ። ሃሌሉያ። ለምን? እዛ ቤት ውስጥ ኩነኔ የለም። እዛ ቤት ውስጥ ጭፍጨፋ ምናምን የለም። ጌታ የተመሰገነ ይሁን። ሃሌሉያ። እዛ ቤት ውስጥ ኃጢአተኛ መሆን አይነገርህም። የሰማ ሰው እግዚአብሔር ቤት ውስጥ ስትመጣ ኃጢአተኛ እንደሆንክ የሚነገር ከሆነ ያ የእግዚአብሔር ቤት አለ። የእግዚአብሔር ቤት ውስጥ ስትመጣ ምንድን ነው የሚነገር? እግዚአብሔር ይቅር እንዳለ፣ እግዚአብሔር ዓለም ያልተቀበለችን እግዚአብሔር ሊቀበል እጁ እንደዘረጋ። እስቲ አሜን። እግዚአብሔር ለአንተ ቸር ብቻ እንደሆነ። ሃሌሉያ። ለዚህ ነው በምን እንቅረብ? በድፍረት። ሃሌሉያ። እግዚአብሔር ፊት በድፍረት ልናመልክ፣ በድፍረት ልንዘምር፣ በድፍረት ልናነጋግረው እዚያ አለ። ኢየሱስ ጌታ ነው። ለምን? የጸጋ ዙፋን እንጂ የፍርድ ዙፋን ስላልሆነ። አሜን። ጎናችሁ ላለ ሰው የፍርድ ዙፋን ፊት አይደለም ያለው በሉት፣ የጸጋ ዙፋን ፊት ነው ያለው።
የፍርድ ዙፋን።
ክብር ለኢየሱስ ይሁን። ዳኞች ፊት አልመጣችሁም። አሜን። ፈገግ የሚል ፊት፣ የሚስቅ፣ የሚወራጭ ምናምን፣ አቀማመጡ እንደዚህ ምናምን የሚያደርግ ሰውን ማየት የምንፈልገው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን? ያለሁትስ የጸጋ ዙፋን ፊት ነው በሉ እስኪ።
የጸጋ ዙፋን ፊት ነው።
ሃይማኖት ለብዙ ዘመን የሆነ የሚያስፈራራ የሆነ እንትን የሆነ ነገር ስለውብን እግዚአብሔር ቤት ስንመጣ አንደሰትም። ሰው ሰርግ ቤት ሲሄድ እንኳ ፊቱ ላይ የሆነ ነገር ይታያል። ግን ያንን ዘመን ያሳለፈ ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ በደስታ፣ በነፃነት፣ በድፍረት አባቱ ፊት ልጁ ሲቀርብ ምንም ፕሮቶኮል አይጠብቅም። አሜን ነው። እስቲ ልጆች አባቶቻችሁ ፊት፣ እኛ ሁላችንም ልጅ ነበርን አይደል? አባት ፊት ስንቀርብ አባቴ ፊት ልቀርብ፣ እንደዚህ ልልበስ፣ እንደዚህ ልናገር፣ ይህን ቃል ልምረጥ ያለ ሰው አለ? He is our daddy።
አሜን።
ሃሌሉያ። Daddy ፊት ነው ያለነው። በጣም ደስ እያለን ህብረት እናደርጋለን። ክብር ለኢየሱስ ይሁን። በዚህ አይነት renewed የሆነ mind እና spirit የእግዚአብሔርን ጸጋ ከኔ ጋር እንካፈላለን። አሜን።
አሜን።
ለምን? አሁን ከኔ ጋር እዚህ የምናሳልፍበት ጊዜ የአባትን ፍቅር የምንካፈልበት እንጂ እኔ ላስተምራችሁ እናንተ ልትማሩ አይደለም እዚህ ያለ ነው። አሜን።
አሜን።
በቃ ወደ እግዚአብሔር Bible እንደሱ ነው የሚለው። ስትሰበሰቡ አንዱ መዝሙር፣ አንዱ ምክር፣ አንዱ ትንቢት፣ ኢየሱስ ጌታ ነው። አንዱ የሆነ ነገር ግጥም፣ ብቻ የሆነ ነገር አለ እና ሁላችሁም ለመስጠት እና ለመቀበል መጥተናል። ክብር ለኢየሱስ ይሁን። ስለዚህ ወደ ጸጋ ዙፋን ፊት ምሕረትን ለመቀበል፣ ጸጋ እንዲበዛልን፣ ደስታችንን እንድናጣጥም፣ ኢየሱስ ጌታ ነው። የተደረገልንን እንዲነገረን ኢየሱስ ያድናል።
አሜን።
የአይን መከፈት እንዲሆንልን፣ ሳምንቱ ምናምን መንገድ ላይ ሰፈር ሲኮንነን ሲከሰን የነበረውን በእግዚአብሔር እውነት ደግሞ overcome አድርገን የምንወጣበትን knowledge ይዘን እንወጣለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
ለምን? ወደዚህ ጸጋ ዙፋን ፊት የመቅረብ ድፍረታችን ማን ስለሆነ? ኢየሱስ ክርስቶስ ስለሆነ። ሃሌሉያ። አንድ ጊዜ እግዚአብሔር በነገሩ ትላንት ለፓስተር ስለው ነበረ፣ grace የሚያስፈልገው ለጨዋ ሰው አይደለም። ስለዚህ ጨዋ ሰው ካለ እዚህ ለአንተ አያስፈልግም ማለት ነው። Grace የሚያስፈልገው ለደካማ ሰው ነው፣ ለኃጢአተኛ ሰው ነው፣ ለወደቀ ሰው ነው። እኔ የወደኩ ስለነበር የእግዚአብሔር ጸጋ ደረሰልኝ።
አሜን።
የእናንተም እንደዛ እንደሚሆን አልጠራጠርም። አሜን።
አሜን።
እና እታገል ነበር። ገባችሁ? እግዚአብሔር በገባኝ መጠን ትውልድን ለማስተማር ከ high school በፊት በ church ውስጥ በ choir high school fellowship leader ነበር ብዙ ብቻ እያሉ እና በቃ ትግል ነበር አገልግሎት። ገባችሁ? Grace ቢኖርም gift of Holy Spirit ነው እንጂ function እያደረገ ያለው በ Christ grace ውስጥ አይደለም flow እያደረኩ የነበረው፣ ሳገለግል የነበረው። እና አንድ ቀን ግን ጌታ ደግ አይደል መጣና ነገረኝ። አሁን በምትሄድበት ፍጥነት፣ አሁን በምትሄድበት ጉልበት፣ አሁን በምትሄድበት attitude የትም አትደርስም አለኝ። ስለዚህ እግዚአብሔር ሶስት ነገር ነገረኝ። እሱን ነግሬያችሁ እንቀጥላለን። አሜን። ክብር ለኢየሱስ ይሁን። እያንዳንዷ የምናገራት ቃል ፍሬ ስላላት እንደ እንትን አትጠብቁ። የሆነ አይኑን ጨፍኜ ስንቀጠቀጥ ምናምን ሲያልበኝ ጌታ ተናገረኝ ማለት ተጠበቃችሁ ተሸጉዳችሁ። እና እግዚአብሔር እንዲህ አለ ማለት almost ወደ 22 ዓመት አገልግያለሁ በእነዚህ ዘመናትና ከብዙ ዓመት በኋላ እግዚአብሔር እንደዚህ አለኝ፣ ቅናትህን አይቼዋለሁ አለኝ። Passion አለኝ። በቃ ሰው ተቀይሮ ማየት፣ ሰው መንፈሳዊ ሆኖ ማየት፣ ሰው የሆነ እግዚአብሔርን ምናምን መስሎ ማየት። እና እግዚአብሔር አንድ ቀን እንደዚህ አትለውጥም ህዝብን አለ። እና እንዴት ነው ስል እግዚአብሔር ሶስት ነገር ነግሮኛል። እና በኋላ ትምህርቱን ውስጥ እመጣለሁ፣ ይጠቅማችኋል። አሁን ዛሬ ማካፍላችሁ የሆነ ቅርጽ ያለው ትምህርት አልሰጣችሁም። I'm here to share love. አሜን። Just to share idea, to share God heart. የእግዚአብሔርን ልብ ላካፍላችሁ ነው ያለው። Praise God. እና የመጀመሪያው እግዚአብሔር ምን አለኝ? ህዝቡን በመጨቅጨቅ አትለውጠውም አለኝ። ከኔ ጋር ናችሁ? አንተ ኃጢአተኛ፣ አንተ ምናምን ምናምን በማለት ህዝቤን አትለውጠውም። እንደውም በሌላ ቋንቋ ምንድን አንተ አይደለም ሰውን የምትለውጠው። Yes, ትክክለኛ ህዝብ እያወራ ነው ያለው። ጌታ ይመስገን። እኔና እናንተ ሰው አንለውጥም። ከዛ እግዚአብሔር ሶስት ነገር ነው። የመጀመሪያው ምን አለኝ? ሰውን የሚለውጠው እውነት ነው። ዮሐንስ 8:32፣ እውነትን ታውቃላችሁ፣ እውነትም እውነት እንጂ ሰውን ከዝሙት የሚያላቅቀው ያንተ ማስፈራራት አይደለም። ገባችሁ? የእኛ ማስፈራራት፣ የሃይማኖት ሰባኪዎች ማስፈራራት አይደለም። ኢየሱስ ጌታ ነው።
አሜን።
አንተ ብሎ ክርስቲያን አንድም እንኳን መንግስተ ሰማይ የሚገባ ያለ አይመስለኝ ምናምን ስላለን ሰው ሲጋራ ማጨስ አያቆምም። ኢየሱስ ጌታ ነው። ሰው ከጥላቻ መውጣት አይችልም። ሰውን ሊለውጥ የሚችለው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። Don't tell me church መጥቼ ተቀደስ ብለህ አትንገረኝ። ለምን ነው የማትነግረኝ? ተቀደስ የሚለውን ስብከት ድሮ እዛው ጫት ሰፈርም እናውቀዋለን። እየሰማችሁ ነው። አሁን የሚያስፈልገን ተቀደስ የሚል ሰው ሳይሆን እንዴት ልቀደስ? ኢየሱስ ያድናል።
አሜን።
መንገዱን የሚያሳየን እውነት ነው የምንፈልገው። ኢየሱስ ያድናል።
አሜን።
የትኛውንም እግዚአብሔር require የሚያደርገው life እንዴት መኖር እንደሚቻል፣ ያ ህይወት በእኛ እንዴት ሊገለጥ እንደሚችል የሚያስፈልግ እውነት ነው እንጂ የሚያስፈልገን፣ የሚያስችል እውነት ነው የሚያስፈልገን እንጂ የሰው ማስፈራራት አይደለም። ሁለተኛው የሚያስፈልገው ቲቶ ላይ ነው አይደል? የእግዚአብሔር ጸጋ ተገልጧል። እስኪ ጸጋ በሉ። ይሄ ጸጋ የማያስጥለው ነገር የለም። እስቲ አሜን።
አሜን።
አንዳንድ weird የሆነ አመለካከቶች አውቃለሁ። ጸጋ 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 ትላላችሁ፣ ትውልዱ መረን ህግ ህግ እያላችሁ መቼ ያልወጣ ትውልድ፣ መረን ያልወጣ ትውልድ የት አለ? ስላስፈራራ ትውልድ ከዝሙት አልተውም፣ ከዘፈን መስማት አልተውም። ኢየሱስ ያድናል። እንደውም እኮ እዛው church ነው ሰዎች ዛሬ ጌታ ይቅር ተባባሉ ብሏቸዋል ምናምን እየተባለ የሚባል። ማስፈራራት እንደዛ የምህረትን ህይወት የሚያለማምድ ከሆነ ለምን አልተለማመድም ሰው? እስቲ ጸጋ በሉ።
ጸጋ ተገልጧል።
ተገልጧል። ዓለማዊነትን፣ ኃጢአተኝነትን የመካድን አቅም በእኛ ውስጥ አስቀምጧል።
ዓለማዊነትን፣ ኃጢአተኝነትን የመካድን አቅም በእኛ ውስጥ አስቀምጧል።
ጸጋ እንጂ ሰው ሰውን አይለውጥም። እውነት እንጂ የሚያስፈራራ ስብከት ሰውን አይለውጥም። ሶስተኛ እግዚአብሔር የነገረኝ ልንገራችሁ። እግዚአብሔር ምን አለ? Don't preach ለሰው፣ ለህዝቤ እግዚአብሔርን ውደዱ እያልክ አታስተምር አለኝ። እግዚአብሔር just እኔ እንደወደድኳቸው ንገራቸው፣ በሚቀጥለው ሳምንት ሌላ ሰው ታገኛለህ አለ።
አሜን። አሜን።
ኢየሱስ ጌታ ነው።
አሜን።
እናንተ የተወደዳችሁ ናችሁ። ክብር ለኢየሱስ ይሁን። ሰዎች ሄዳችሁ እስቲ አስቡ። እስቲ can imagine የሆነችን ልጅ ሄደህ ካልወደድሽኝ ነግሬሻለሁ፣ ካልወደ ስትመጪ ልክ ድሮ አሳኛ ውቅሮ እንትን ሰፈር አለ፣ እዛ እንትን በጩቤ ነው ወገብሽን ብለው ምናምን። Can imagine ያቺ ልጅ ያ ልጅ ስታፈቅረው አስቡ እስኪ። ስትፈራው ስትሸሸው ነው የምትኖረው። ስለዚህ ነው እግዚአብሔር እንዳታውቃለህ እኔ ወደድኳችሁ እንጂ እናንተ እግዚአብሔር ሰው እንዲለወጥ የምትፈልግ ከሆነ፣ እኔ ያየሁትን ባየሁ ልክ ሰው እንዲሆን የምትፈልግ ከሆነ ሂድና እንደምወዳቸው ብቻ ንገራቸው። ዛሬ የመጣሁት እግዚአብሔር እንደሚወዳችሁ ነው። እግዚአብሔር እንደሚወዳት ተነግሯት ያቺ ሴት አይታቸው የሚቀጥለው ቀን ብዙ ብር ይዛ መጣች። አረ ብዙ ሽቶ ስንት እዛ time point ምናምን ሚሊዮን ብር የሚያወጣ ነው ይባላል። አልነበርኩም ግን ሲመነዘር ይባላል። ያንን የሚያክል offering ይዛ ኢየሱስ እግር ላይ ይዛ መጣች። ስጡ፣ ካልሰጠሽ አይሰጥሽም፣ ካልሰጠሽ ትቀሰፊያለሽ፣ ጎተራሽሽ ጉንዳን ይገባል የሚል ስብከት አልሰማችም። ካልሰጠሽ ነቀዝ ይበላዋል ገብስሽን በቆሎሽን የሚል ስብከት አልሰማችም። የተባለችው ምንድነው? እግዚአብሔር እኔ እወድሻለሁ፣ ሃሌሉያ፣ እኔ እወድሻለሁ፣ ከዚህ በኋላ አትክሲ ሲላት ያ ሁሉ የኃጢአት ልምምድ ተነቅሎ ወደቀ። በሚቀጥለው ግን giver ሆና መጣች። ህይወት ለሰጠኝ ምህረት ሰው እኮ ድንጋይ ይሰጣት ነበር። ኢየሱስ መጣና ራሱን ሰጣት፣ ምህረት ሰጣት፣ ጸጋ ሰጣት። በሚቀጥለው ቀን ሚኒስተር ሆና ቁጭ አለች። ሃሌሉያ። እነዚህ ሶስቱ ነገሮች የህይወትን ታሪክ ይቀይራል። እውነት፣ ጸጋና የእግዚአብሔር ፍቅር። ስለዚህ እግዚአብሔርን ውደዱ የሚል ስብከት አንሰብካችሁም። እግዚአብሔር እንደሚወዳችሁ ግን እነግራችኋለሁ። እንደ ቀድሞ መኖር አትችሉም። የፍቅሩ ጉልበት አቅም ይነሳችኋል። የፍቅሩ ጉልበት ኃጢአት እንዳታደርግ ጉልበት ያሳጣሃል። ኢየሱስ ጌታ ነው። ለዚህ እኮ ነው ዘማሪ ምን ማረከን ያለ ጠመንጃ አይደለ? ኢየሱስ ጌታ ነው። እዚህ ስፍራ ላይ ሽጉጥ ተደቅኖበት የመጣ አለ? ጌታ የተቀበለ ሰው ካለ አንተ የተሳሳተ ቦታ የመጣው። እኛ የመጣ ነው በፍቅር የተማረከ ጉባኤ መካከል ነው። ሃሌሉያ። ለራሳችሁ እግዚአብሔር ይወደኛል በሉ እስኪ። ድገሙና ከኔ በላይ ይወደኛል። እንደምወደው አላውቅም፣ እንደሚወደው ግን ገብቶኛል። ለዚህ ነው ጳውሎስ ምን አለ? የክርስቶስን ፍቅር ለማወቅ ትበረቱ ዘንድ በአብ ፊት እንበረከካለን። ለምን? ክርስቶስ ምን ያክል እንደወደዳችሁ መገለጥ ታገኙ ዘንድ። ኦ ሃሌሉያ። ይሄን የጸለየ እኔ በአብ ፊት በአባት ፊት እንበረከክ። ለምን? እግዚአብሔር አይኖቻችሁን ይክፈት፣ የሆነ spirit ይልቀቅባችሁ። ምን ያህል እንደተወደዳችሁ የፍቅሩ ጥልቀት፣ የፍቅሩ ስፋት፣ የፍቅሩ ርዝመት መገለጡ ይግባችኋል። እስቲ ተወድጃለሁ በሉ። እስከ ሞት ድረስ ነፍሱን እስከ እግዚአብሔር ሌላ ማንነት እስኪይዝ ያደረሰውን ፍቅር ያህል ተወድጃለሁ። ይሄ ከገባው በኋላ ሰው በፓስተር ጭቅጨቃ church የሚመጣ ይመስላችኋል? ይሄ ከገባው ሰው ዘፈን አትዝፈኑ ኃጢአት ነው፣ ዘፈን ዝፈኑ፣ ሁለት ቡድን ይዞ ቃቃ አይጫወትም። Please tell the truth። የእግዚአብሔርን መውደድ ንገረው። ከዛ በኋላ እንደ ሌላ ሰው ይኖራል። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ ይህንን እውነት በአእምሯችሁ እንድትይዙ እፈልጋለሁ። ኢየሱስ የተባረከ ነው። ሃሌሉያ። ስለዚህ ዛሬ ከእናንተ ጋር share የማደርገው ስለ idea ነው። የእግዚአብሔር idea ልነግራችሁ ነው የመጣሁት። አሁን የነገርኳችሁን idea፣ እነዚህ ነገሮች ከህይወታችሁ እንዳይጠፉ በፓስተር ጥሌ በኩል ብዙ እውነቶች እየተማራችሁ እንዳላውቃ ከዚህ በኋላ የማንዞሩ next ለ almost ወደ six Europe country ሄዳለሁ እና next month ውስጥ በቃ እዛ ሜዳ ይሄ መንገር ነው የምፈልገው። ሰው ኃጢአት ከብዶታል፣ ክስ ከብዶታል፣ ዓለም ከብዶታል፣ ኑሮ ከብዶታል፣ የሰይጣን ወቀሳ ከብዶታል። አሁን የምታቀል church ታስፈልጋለች። ሸክም እናንተ ሸክማችሁ የከበደ ሁሉ ጎናችሁ ያለ የምታገኘው ሰው ሁሉ ላይ ሸክም አቀል በሉ።
የምታገኘውን ሰው ሁሉ ሸክም አቅልል።
አሁን እኮ ሰይጣን ሸክም ጭኖ church ም ሸክም ጭነን አይሆንም፣ አይሆንም። ኢየሱስ ሸክም ሊያቀልል የመጣ የኃጢአትን ሸክም፣ የሃይማኖትን ሸክም፣ የክስ የኩነኔ ሸክም ኢየሱስ ጌታ ነው። እንዴት ደስ የሚሰኝ ሕይወት መኖር እንዳለበት ግራ የገባው ትውልድ ነው። ኢየሱስ ያድናል። ስለዚህ ሸክምን ለማቅለል ስለመጣ እግዚአብሔር የመጣው ዛሬ እኔም ከእናንተ ጋር ሸክም እናቀላለን። የእግዚአብሔር እውነት እየተካፈለን አሁን ሸክም እየቀለለ ነው አይደል? ሃሌሉያ። ከዚህ በኋላ እግዚአብሔርን እንደዚህ ምናምን የሚባል ነገር የለም። ኢየሱስ አንደኛ ጌታ ነው። የእግዚአብሔር ልብ ላካፍላችሁ እንደዚህ ያለው የእግዚአብሔር ልብ እስካላገኘን ድረስ ጥቅስ በመጥቀስ ህይወት አይቀየርም። ከማቴዎስ theology school ተምረናል። ያው ዲግሪውን የያዘን ማስተርሱን ይዘን አሁን PhD እየተማርን ነው። ግን በህይወቴ ውስጥ እውነተኛን change ያመጣው የእግዚአብሔር ጸጋ ነው።
አሜን አሜን።
ለዚህ ነው ጌታ ኢየሱስ እንዳተካ እናንተ መጽሐፍትንና ምና በመመርመር ህይወት የሚገኝ ይመስላችኋል። ለካ ብዙ ጥቅስ ማወቅ ሰውን አይቀይርም፣ ሰውን አያሳርፍም። ምን በመመርመር? መጽሐፍትን በመመርመር ህይወት የሚገኝ ይመስላችኋል። ህይወት የሚገኘው በሉ እስቲ ህይወት የሆነውን ክርስቶስን በማግኘት ብቻ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እኛም ዛሬ ይሄንን ህይወት ለማብዛት እዚህ አለ። ክብር ለኢየሱስ ይሁን። ጎናችሁ ያለ ሰው እኮ ህይወት እያበዛላችሁ ነው በዚህ ሰዓት። እኔ እዚህ ጋር የቆምኩት ብቻ ሰው ጎናችሁ የተቀመጠ ሰው ራሱ ህይወት እያበዛላችሁ። አሜን። ክብር ለኢየሱስ ይሁን። የእግዚአብሔርን ልብ ካገኘን ህይወት ይቀየራል። የእግዚአብሔርን ልብ ካገኘን እንደ ቀድሞ መኖር አንችልም። የእግዚአብሔርን ልብ ማግኘት ትተን ግን ሃይማኖት የምናሳድድ ከሆነ፣ የሆነ ጥቅስ የምናሳድድ ከሆነ፣ የሆነ ታውቃላችሁ፣ ወደ እግዚአብሔር መንግስትና ወደ እግዚአብሔር ቤት ውስጥ ስንመጣ በእንደዛ አይነት spirit የምንመጣ ከሆነ እንደ ሃይማኖት እንደ ክርስትና boring የለም። ክርስትና እጅ እጅ ነው የሚለው። አንድ ጊዜ አንድ የእግዚአብሔር ሰው ሲመሰክር ሰማው። South Africa ነው የሚኖረው እና ምን አለ፣ በ train እየሄድኩ አለ አንድ atheist አገኘውና ከፊታችን ቁጭ ብሏል። አንዳንድ ሰዎች ሁሉ ከሱ እየተነሱ ጎን ወደ ራቅ እያሉ ይቀመጣሉ። እና ምን ሆናችኋል ስላቸው፣ አይ ይሄ ሰውዬ እግዚአብሔር የለም የሚል ሰው ነው፣ እሱ ፊት እንዴት እንቀመጣለን ይሉ ጀመራል። ለምን አልኳቸው። I don't know። ከዛ ብድግ አልኩና እኔ ደግሞ ሄድኳ ቁጭ አልኩና ወንድሜ ምን ሆነሃል? እግዚአብሔር የለም ለምንድን ነው የምትለው አልኩት። You know what አለ፣ እናንተ የምትሰብኩት እግዚአብሔር የለም አለኝ። What? በደምብ ስሙ። እናንተ የምትሰብኩት እግዚአብሔር የለም። ቤተ ክርስቲያን ውስጥ አገለግል ነበር አለ ሰውዬው ሲናገር። ቤተ ክርስቲያን ውስጥ ምን አደርግ ነበር? አገለግል ነበር እና አየሁታል። ሁሉ ነገር አምጣ፣ ስጣ፣ ስጥ፣ ወዮልህ፣ እንዲያደርግ፣ እንዲህ ባታደርግ፣ እንዴ ይህንን እኮ ድሮም ኖሮ ነበርኳል። ስለዚህ እግዚአብሔር the same ይሄን የሚያደርግ ከሆነ I don't need God። ኢየሱስ ያድናል። እዛም ሸክም ተጨምሮብኝ እዚህም ሸክም ተጨምሮብኝ አይሰራም። እኔ እናንተ እንደምትሉት እግዚአብሔር ይቆርጣል፣ ይቀስፋል፣ ይገላል እንደዚህ የምትሉ ከሆነ እንዲህ አይነት እግዚአብሔር አላውቅም። እሱ ከሌሎች አማልክት አይለይም። ከዛ ሰባኪው he's a grace teacher ሰማው ጨረሰና እኔ ከአንተ ጋር ተስማምቻለሁ። በምኑ ሲል እኔም እግዚአብሔር የለም እንደዚህ አይነት እግዚአብሔር የለም ተስማምቻለሁ። አያችሁ፣ ዞር ብሎ ሊመሰክር ነገር አያችሁ፣ እኔ ብቻ አይደለሁም፣ ይኸው እሱም ፓስተራችሁ እግዚአብሔር የለም እያለ ነው አለ። ከዛ ሰው ተደናገጠ። ዞረና ልድገምላችኋል፣ እኔም እነግራችኋለሁ እናንተ የምትሉት እግዚአብሔር የለም፣ እሱን እግዚአብሔር አላመልክም፣ እሱን እግዚአብሔር አላገለግልም። ተደናገጧል። ከዛ ዞር ብዬ መናገር ጀመርኩ። Brother አልኳት፣ እኔ ከአንተ ጋር ቆሜያለሁ። ከዚህ በኋላ አለ አንተ የምትሄድበት church፣ አንተ የምታገለግልበት፣ አንተ የምታመልክበት እሄዳለሁ። What አለ። Yes አለ። ለምን ሲለው ይነግረው ጀመር ፓስተሩ። እኔ የማመልከው እግዚአብሔር ክፉ ያልሆነ ክፉ የማያደርግ፣ እኔ የማመልከው እግዚአብሔር ልጅ እየገደለ የማያስተምር ሰው የለም እዚህ። እኔ የማውቀው እግዚአብሔር ጨለማን ያልፈጠረ፣ እኔ የማመልከው እግዚአብሔር መልካም ብቻ የሆነ፣ እኔ የማመልከው እግዚአብሔር ፍቅር ብቻ የሆነ፣ እኔ የማመልከው እግዚአብሔር እሳት እያወረደ በቃ የሆነ የሚባላ ያልሆነ፣ እኔ የማመልከው እግዚአብሔር መልካም፣ እኔ የማመልከው እግዚአብሔር ክፉ ያልፈጠረ፣ ጨለማን ያልፈጠረ፣ እየገደለ ላስተምር ነው የማይል ይሄን እግዚአብሔር ነው የማመልከው። እኔ የማመልከው እግዚአብሔር የታሰሩትን የሚፈታ፣ የዕውሮች ዓይን የሚያበራ፣ ከአጋንንት እስራት ነፃ እያወጣ በነፃነት የሚያኖር፣ የወደቀን የሚያነሳ፣ ኃጢአተኛን የማይኮንንና የማይፈርድበት ይሄን እግዚአብሔር አዋላ ካሙዚያ ኢየሱስ ጌታ ነው። አሁን ብዙ tract ኦቻችን መቅደድ አለብን። ከሞት በኋላ ምናምን የሆነ ቀንድ ያለው ምናምን እግዚአብሔር በዙፋኑ ላይ የእንትን ፍርድ ይጠብቅሃል። ወገኖች ይሄ መጽሐፍ ቅዱስ የነገረን እግዚአብሔር እንደዛ አይደለም። ብርሃን የሆነ ጨለማ በእሱ ዘንድ የሌለ፣ በጎ ስጦታ ፍጹም በረከት ከብርሃናት አባት ከእግዚአብሔር ይወርዳል የተባለ፣ ልጄን እየገደለ እኔን የማያስተምር ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ተጻፈ። መልካም መንፈስ ብቻ በመስጠት የሚያስተምር ሃሌሉያ። መጽሐፍ ቅዱስን የሰጠን ሊያስተምረን ስለሆነ፣ የእግዚአብሔርን ሰዎች የሰጠን ሊያስተምረን ስለሆነ፣ እኔን በረሃብ እየቀጣ የማያስተምር እግዚአብሔር ነው የምናውቀው። ክብር ለኢየሱስ ይሁን። ይሄ እግዚአብሔር ይሄ ነው በሉ። ዛሬ ጧት ከኢትዮጵያ አንድ ስልክ ተደውሎልኝ ነበርና የደወለችልኝ እህት በታክሲ እየሄድኩ ነበር አለች። እየሄድኩ ጎኔ ያለው ሰው እግዚአብሔር የለም ይል ነበር አለ። እኔ እግዚአብሔር ሃይማኖት የሚባል ነገር መሮኛል እያለ እያወራኝ መሄድ ጀመርናል። ምትሉት እግዚአብሔር እንደ ሃይማኖት የጠላሁት የለም አለ። እና ሁላችሁም ሃይማኖት ተከታይ አይደለም፣ ግን መጽሐፍ ቅዱስ አነባለሁ አለኝ። እስቲ አሜን። ምን አነባለሁ? ግን አንዳችሁ የምትወላ ኦርቶዶክስ፣ ጴንጤ ምናምን አላቅላችሁም አለኝ። ግን መጽሐፍ ቅዱስን ከዛ ልጅቷም ዞር አልኩና እኔም እንዳንተ ሃይማኖት አልወድም አልኳት። ምክንያቱም ሁሉ እንዴት እንዲህ ምናምን ብሎ በቃ ስለ ቤቴ ሊሰብክ ነው የሚሮጠው። እዛ እኔም እንዳንተ ሃይማኖት አልወድም፣ ሃይማኖት ሰልችቶኛል፣ ሃይማኖት እግዚአብሔር አልፈጠረም። እስቲ አሜን። ሃይማኖት ሰውን የፈጠረው፣ ሃይማኖት ከፋፍሎናል፣ ሃይማኖት እግዚአብሔርን መልክ ሸፍኗል፣ ሃይማኖት እንዲህ እያልኩ ምና ልክ ታክሲ ጋር ሳናውቅ ወሬ ሳይጨርስ መውረጃ ጋር ደረስናል። Sister ሻይ ልጋብዝሽ አለኝ። እንገራችሁ ከዚህ በኋላ ለምታገኟቸው ሰዎች ሃይማኖት አትስጡ። የእግዚአብሔርን ፍቅር ስበኩ። የእግዚአብሔርን ጸጋ ንገሯቸው። Tract ሳትሰጧቸው ቸርቻችሁ ድረስ ተከታትሎ ይመጣል። እስቲ አሜን። አይ እንዲህ ከሆነ አንተ የምታመልከው እግዚአብሔር፣ እንዲህ ከሆነ አንቺ የምታመልከው እግዚአብሔር እያሉ ይመጣል። ለምን የተላክነውም የመጣነውም ለዚህ ነው። To preach a good news። ይህም good news ከዳዊት ዘር የሆነ፣ ከሙታንም በእግዚአብሔር ኃይል ትንሣኤን ያገኘ፣ ሰውን ሁሉ የሚወድ፣ ሰውን ተክቶ ምትክ ሆኖ ለሰው ልጅ በመስቀል ላይ የሞተ፣ እኔ በአንዳችሁም አልፈርድም ያለ፣ ከሞት የተነሳ የእግዚአብሔር ልጅ ስሙ ማን ይባላል? ኢየሱስ ይባላል።
Yes.
That's the good news. That's the good news. Generation ሊሰማ የሚፈልገው ይሄን good news። CNN ቢከፍቱ፣ church ቢሄዱ፣ ካፌ ቢሄዱ የሚሰሙት ዜና good አይደለም። አሁን ሰው good news ይፈልጋል።
Yes.
የማያስፈራራ news። ኢየሱስ ጌታ ነው። ነገ ፀሐይ ልትቀልጥ ነው፣ ደመና ሊጠፋ የማይል፣ የእግዚአብሔርን መልካም ገጽታ የሚያሳይ፣ የእግዚአብሔርን ደግነት የሚያሳይ፣ የእግዚአብሔርን አባትነት የሚያሳይ፣ የእግዚአብሔርን ፍቅር የሚያሳይ፣ ሰው ሁሉ ያልተቀበላችሁን እግዚአብሔር ግን ይቀበላችኋል የሚል good news። ጳውሎስ እንደዚህ አለ፣ ተገልጦልኛል አለ። ይህንን ከማንም አልሰማውም። አንድ good news አለኝ። እርሱም ስለ ሰው ልጅ ኃጢአት ሁሉ ሞትን ይቀምስ ዘንድ በቀራንዮ መስቀል የተሰቀለው ስሙም ኢየሱስ ይባላል። በሕግና በነቢያት ስለ እሱ የተጻፉለት የእግዚአብሔር ጽድቅ የሆነው እሱ ኢየሱስ፣ ሃሌሉያ! እሱን ልሰብክ መጥቻለሁ። በዚህ encourage ላደርጋችሁ ነው የመጣው። ጩሁና ትክክለኛ መንገድ ላይ ነው ያለሁት በሉ እስኪ።
ትክክለኛ መንገድ ላይ ነው ያለው።
ሃሌሉያ። ከምንለምነውና ከምናስበው ይልቅ አብልጦ ሊያደርግ የሚችል እግዚአብሔር ነው፣ የኛ እግዚአብሔር። እኔ የሃይማኖትን አላውቅም። መጽሐፍ ቅዱስ የነገረኝ እግዚአብሔር ከምለምነው ከማስበው ሁሉ አብልጦ እጅግ ሊያደርግ የሚችል እግዚአብሔር። ሃሌሉያ። ፍቅር የሆነ እግዚአብሔር፣ መሐሪ የሆነ እግዚአብሔር፣ የበረከት እግዚአብሔር፣ ታጋሽ የሆነ እግዚአብሔር፣ እወዳለሁ የሚል እግዚአብሔር። ይህንን እግዚአብሔር ነው የምናውቀው። ክብር ለኢየሱስ። መልካም የሆነን እግዚአብሔር ታስታውሳላችሁ። ሉቃስ ወንጌል ምዕራፍ 12 ላይ ያቺ ሴት በጎብጣ እያለ ኢየሱስ አገኛትና ይህችን ሴት አለ የአብርሃም ልጅ ሆና ሳለ ማን አጉጧታል? ሰይጣን አጉጧ። የማን ልጅ ናት? ፍጥረት ሁሉ የእግዚአብሔር ልጅ ነው። እዚህ ያላችሁ ሁሉ የእግዚአብሔር ልጅ ናቸው። ጫት ቤት ያለም ሰው የእግዚአብሔር ልጅ ነው። ኢየሱስ ጌታ ነው። በዚህ ጊዜ ላይ night club ምናምን ያሉት ሁሉ እነሱም የእግዚአብሔር ልጆች ናቸው። እየሰማችሁ ነው። እነሱ እንትን አይደለም፣ ትሩንጎ ብርቱካን አይደለም፣ ፍጥረት አይደለም። እነሱ ልጅ ናቸው። እግዚአብሔር በራሱ አምሳል የፈጠራቸው ልጆች ናቸው። ኢየሱስ ጌታ ነው። የአብርሃም ልጅ ሆና ሳለ ግን ምን ሆናለች? ጎብጣለች። ዛሬ በዓለም ላይ ያለ ሕዝብ ሁሉ የእግዚአብሔር ልጅ ነው። ግን ምን ሆኗል? ኃጢአት አጉብጦታል። ሰይጣን አጉብጦታል። የተገባለትን ህይወት እንዳይኖሩ አድርጓቸዋል። ኢየሱስ ክርስቶስ ሰርቶ የጨረሰውን ህይወት enjoy እንዳያደርጉ አድርጓቸዋል። እግዚአብሔር መጣ፣ ኢየሱስ መጣና ምን አለ? የአብርሃም ልጅ ናት አለ። አስቡ፣ ግን በምን ያለችበት ሁኔታ ጥሩ አይደለም። ስለዚህ እኔ መጣሁና ምን ላደርግ አለ? ልፈታታል። ልትፈታ ይገባታል። ኢየሱስ ጌታ ነው። ጩሁና ተፈትቻለሁ በሉ እስኪ። You are free. I'm free በሉ እስኪ። You are free. You are free. የእግዚአብሔር ልጅ ነኝ፣ ተፈትቻለሁ። የእግዚአብሔር ልጅ ነኝ፣ ተፈትቻለሁ። ምንም አይነት ቀንበር በእኔ ላይ የለም። ምንም አይነት የህግ እርግማን የለብኝም። ምንም አይነት የኃጢአት ፍርድ የለብኝም። ኩነኔ የለብኝም።
የእግዚአብሔር ልጅ ነኝና። እቺ የእግዚአብሔር ልጅ ሆና ሳለ ግን ምን ሆናለች? ጎብጣለች። ልትፈታ ይገባታል። ዛሬም ሊፈቱ የሚገባቸው ብዙዎች አሉ። ይፈታሉ። አሜን። የእግዚአብሔር ልጆች ናቸው፣ ግን ሊፈቱ ይገባቸዋል። የተሰራላቸውን ስራ ባለማወቃቸው። That's the only difference። እኔና እናንተ የተደረገልን አየን፣ እነሱ የተደረገላቸውን አላዩ። አሜን። ስለዚህ የዕውሮችን ዓይን ትከፍት ዘንድ ለዚህ ላኩ አለው ኢሳይያስ። ምን ታደርግ ዘንድ ተቀላጭ። ይሄን የቤተ ክርስቲያን እኮ purpose to open eyes። ለዚህ ነው ጳውሎስ ኤፌሶን እግዚአብሔር የልቦናችሁን ዓይኖች ምን እንዲያደርጉ እንዲያበራ እኔ እጸልያለሁ። ዓይኖቻቸው ስላልበሩ ብቻ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደሚነግረን በኢሳይያስ አይ ነው አንዳንዶች የሚያነሷቸው ጥቅሶች አሉ። ይህንን እንደተማራችሁ ተስፋ አደርጋለሁ። ግን ዝም ብዬ ላይ ላይ ልበል፣ ወደ ዋና ሀሳቤ ገና በደንብ አልገባውም። እንዲህ ትላላችሁ፣ እኔ ገብቻለሁ፣ ቅድም ነግሬያቸዋለሁ። እያንዳንዱ እያወራ ያለው እውነት ነው። ክብር ለኢየሱስ ይሁን። ኢሳይያስ 45 ላይ ነው አይደል? ቁጥር 7 ላይ እግዚአብሔር ምን ፈጠረ የሚል ቃል አለ። ክፉ ፈጠረ ምናምን። በእውነት እግዚአብሔር ክፉ ይፈጥራል? መጽሐፍ ቅዱስ ከዘፍጥረት እስከ ራእይ by the way ለዚህ ነው የምንላችሁ፣ ጥቅስ እየያዛችሁ እግዚአብሔርን define ለማድረግ አትጣሩ። አንዱ የሃይማኖት አደገኛ አካሄድ ይሄ ነው። አንድ ጥቅስ ይወስዳሉ፣ እግዚአብሔርን በዛ ውስጥ define ለማድረግ ይሞክራሉ። እግዚአብሔር ከዛ box በላይ ነው። ኢየሱስ ጌታ ነው። ያችን ጥቅስ by the way ያ ጥቅስ ትርጉሙ ነው። እግዚአብሔር ክፉ ይፈጥራል ትክክለኛ original ትርጉም እንደሱ አይደለም። እግዚአብሔር permissive will አለው፣ allow ያደርጋል እንጂ እግዚአብሔር ክፉ አይፈጥርም። ለምን? ጌታ ኢየሱስ አንድ እውነት ነግሮናል። ከአንድ ምንጭ ከአንድ ጉድጓድ ሁለት ምንጭ አይቀዳም። እግዚአብሔር መልካምም ክፉንም መፍጠር አይችልም። ይሄ የእግዚአብሔር nature አይደለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዳንዶች አንደኛ ሳሙኤል ምዕራፍ 16ን ያነሱና ከእግዚአብሔር ዘንድ ክፉ መንፈስ ወደ ማን መጣ? ወደ ሳኦል መጣ። ወገኖች፣ እግዚአብሔር ክፉ መንፈስ የለውም። ያስተምራቸው ዘንድ መልካሙን መንፈስ ሰጠ። እግዚአብሔር መልካም መንፈስ ብቻ ነው የሚሰጠው። ለምን? ክፉ መንፈስ የማይሰጠው ስለሌለው፣ በቃ የለውም። ከየት ያምጣ? ለሳኦል ክፉ መንፈስ ምን አደረገ? እግዚአብሔር ዘንድ ወጥቶ። እግዚአብሔር ክፉ መንፈስ አልሰጠም፣ አላከም። ግን he allowed allow ማድረግ ልንገራችሁ፣ ወደ በኋላ በደንብ ነገር ክፉ መንፈስም ይምጣ፣ ጨለማም ይምጣ፣ ክፉ ነገርም ይምጣ፣ ወገኖች አንድ ነገር ልንገራችሁ፣ ከየትም ይምጣ እናንተ እስካልፈቀዳችሁለት ድረስ የትኛውም ክፉ በእኔና በእናንተ መሰልጠን አይችልም። ሳኦል ክፉ መንፈስ ሲመጣ protect ተደርጎ ነበረ። ያንን protection ነው ከእግዚአብሔር ጋር መሄድ ሲያቅት ሲያቆም፣ ያ protection ነው ከሱ የተወገደው። ያ protection ሲወገድ ሰይጣን direct access አገኘ ሳኦል ሕይወት ውስጥ ለመግባት። That's all about። እስቲ እግዚአብሔር መልካም ነው በሉ። እስቲ መንፈስ ቅዱስ መልካም መንፈስ ነው በሉ።
መልካም መንፈስ ነው።
ልክ እንደ ኢዮብ መጣ እግዚአብሔር እንደ ሳራ ማና ኢዮብ ነው እግዚአብሔር ሰጠ፣ እግዚአብሔር ነሳ። ጩኹና እግዚአብሔር ሰጪ ብቻ ነው በሉ።
እግዚአብሔር ሰጪ ብቻ ነው።
የሚነሳ እግዚአብሔር የለም። እንደውም ኢየሱስ መጣና በደንብ ይግባችኋልና እናንተ እንኳ ክፉዎች ስትሆኑ ለልጆቻችሁ መልካምን መስጠት ካወቃችሁ የሰማዩ አባታችሁ፣ እስቲ አባት አለኝ በሉ። እናንተ ክፉ ስትሆኑ ይህን ማድረግ ከቻለ የሰማዩ አባታችሁ እንዴት ለምርጦቹ፣ ወይኔ ምርጥ ነኝ በሉ እስቲ። ሃሌሉያ! ድገሙና በሉ እስቲ ምርጥ ነኝ።
ምርጥ ነኝ።
እኔ ምርጥ ነኝ። እኔ ምርጥ ነኝ። ምርጥ ነኝ። እንደሱ ነው ጴጥሮስ ያለው። ምርጦች ናችሁ፣ ቅዱሳን ናችሁ፣ ካህናቶች ናችሁ። ኢየሱስ ጌታ እንዴት መንፈስ ቅዱስን አብልጦ አይሰጣቸው? ስለ ራሳችሁ ስበኩ። እንደገና እግዚአብሔር በሉ እስኪ ክፉ መንፈስ አይሰጠኝም ስለሌለው እግዚአብሔር መልካም ነው። መልካም መንፈስ ብቻ ነው ያለው። ለእኔም ሆነ ለሌሎች መልካምን መንፈስ ነው የሚሰጠው። መጽሐፍ ቅዱስ ይህንን ነው። አሞስ ምዕራፍ 3 ላይ ነው እግዚአብሔር ጨለማን ፈጠረ የሚል ቃል ታገኛላችሁ። እቺ እኒህ ሶስት ጥቅሶች challenge የሚያደርጉ ስለሆነ ልንገራችሁ። እግዚአብሔር ጨለማን ፈጥሮ አያውቅም። Darkness already there። ዘፍጥረት ላይ ስንሄድ ጨለማ እዛ ነበር። እግዚአብሔር ጨለማን አልፈጠረም። እግዚአብሔር የፈጠረው አንድ ነገር አንድ ላይ በሉት ብርሃን።
እሱም መጣ አየና ብርሃን ይሁን። እግዚአብሔር በሽታን አይፈጥርም። እግዚአብሔር ሞት አይፈጥርም። እግዚአብሔር ሐዘን አይፈጥርም። እግዚአብሔር አደጋ አይፈጥርም። እግዚአብሔር ጉስቁልና አይፈጥርም። ኢየሱስ ጌታ ነው። እግዚአብሔር ድህነት አይፈጥርም። እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም። የኔ አባት በሉ ብርሃን ነው፣ ጨለማ እሱ ቤት ውስጥ የለም። ስለዚህ እግዚአብሔር ቤት ስትገባ ብርሃን ውስጥ ብቻ ነው የምትገባው። አሜን። እግዚአብሔር ድህነት አልፈጠረም። እግዚአብሔር ሞት አልፈጠረም። እግዚአብሔር ሐዘን አልፈጠረም። እግዚአብሔር ጭንቀት አይፈጥርም። እግዚአብሔር እጦት አይፈጥርም። መጽሐፍ ቅዱስ የሚያስተምረን source ኡ ሁለት ነው የምናውቀው፣ ሰይጣንና curse ነው አይደል? እንደ Old Testament ዘዳግም 28 እንደሚነግረን ይህን ትእዛዝ ባላደረጋችሁ ጊዜ የዚህ ሕግ እርግማን ሁሉ በእናንተ ይመጣል አለ። ስለዚህ እዛ እርግማኖቹን ብታነቧቸው እነዚህ ሶስቱ ናቸው ጠቅለል ሲደረጉ የሞት፣ የድህነትና የበሽታ እርግማኖች ናቸው። ባትታዘዝ ድሃ ትሆናለህ፣ ታጣለህ፣ ትበደራለህ ምናምን። ባትታዘዝ የስም ስማቸውን እንኳን መጥቀስ የማንችላቸው እንዲህ አይነት በሽታ፣ እንዲህ አይነት በሽታ፣ እንዲህ አይነት በሽታ፣ ከዛ እንዲህ ትሞታለህ፣ እንዲህ ትሆናለህ፣ ታናሽ ትሆናለህ። ይሄ ሁሉ የእርግማን ውጤት ነው። ለእኔና ለእናንተ ግን ሮሜ ገላትያ ምዕራፍ 3 ቁጥር 13 14 በእንጨት የሚሰቀል ሁሉ የተረገመ ይሁን ተብሎ ጻፈ። እሱ ኢየሱስ ክርስቶስ ስለ እናንተ የሕግ እርግማን ሆኖ፣ ጩሁና እርግማን የለብኝም በሉ። መጥተህ 17 ነጥብ እርግማን የማስወገጃ ብለህ አታስተምረኝ። እኔ ኢየሱስን ያገኘው ቀን የአክስቴ፣ የአያቴ፣ የቅድመ አያቴ፣ የቅምቅሜ ሁሉ እርግማን ተወስዷል። I don't have any curse። ገላትያ ምዕራፍ 3 እሱን የሚነግር የለብኝም። በእንጨት የሚሰቀል ሁሉ የተረገመ ይሁን ተብሎ ጻፈ። እሱን ክፍል በደንብ እዩት ቤታችሁ። የተረገመ ይሁን ተብሎ ጻፈ። እርሱ ስለማ? ስለ እናንተ፣ ስለ እኔ በሉ፣ እርግማን ሆነ። ወገን ሆነ እኮ ነው የሚል፣ ተካፈለ ወሰደ እኮ ሆነ። He become cursed. He just lose his identity. ከዚያም እናንተ የአብርሃም በረከት በክርስቶስ ኢየሱስ ተካፋዮች ተደርጋችኋል። ገላትያ 3:29 እንደሱ ነው የሚለን፣ የአብርሃም በረከት። ከዚህ በኋላ እኔና እናንተ ላይ ክርስቶስን ካገኘን በኋላ እርግማን ሳይሆን ያለብን የእግዚአብሔር በረከት ነው። እኔ የበረከት መናኸሪያ እንጂ የእርግማን መናኸሪያ አይደለሁም። እኔ የበረከት መገለጫ እንጂ የእርግማን መገለጫ አይደለሁም። Don't tell me። ይሄ እንደዛ ነው የሚያስተምረው። ድገሙ፣ እርግማን የለብኝም በሉ።
እርግማን የለብኝም፣ በረከትን ተሞልቻለሁ።
በረከት ግን ተሞልቻለሁ። በመንፈሳዊ ስፍራ፣ በሰማያዊ ስፍራ፣ በመንፈሳዊ በረከት ሁሉ።
Yes.
ጩሁና ሁሉ በሉ።
ሁሉ።
ሁሉ። ውህ በደንብ ጩሁ። ሁሉ።
ሁሉ።
በረከት ሁሉ።
በረከት ሁሉ።
ጤንነት ከሆነ በረከት፣ ገንዘብ ከሆነ በረከት፣ ሃሌሉያ።
አሜን።
ረጅም ዕድሜ ከሆነ በረከት፣ ሰላም ከሆነ በረከት። የዚህ ሁሉ በክርስቶስ ኢየሱስ በኩል የአብርሃም በረከት ሁሉ ለአሕዛብ ይደርስ ዘንድ በስራ ሳይሆን በእምነት በሆነ ኢየሱስ ጌታ ነው።
አሜን።
አብርሃም በስራ ጸደቀን ይላል ሮሜ ምዕራፍ ገላትያ ምዕራፍ 3 ሲናገር። አብርሃም በስራ ነው ወይንስ በእምነት ጸደቀን ብሎ ይጠይቃል። አብርሃም በእምነት ከጸደቀ የአብርሃም ዘር የሆኑት ሁሉ፣ እስቲ እኔ አለሁ በሉ እስቲ።
እኔ አለሁ።
ጩሁና የክርስቶስ ዘር ስለሆንኩ በሉ እስቲ።
የክርስቶስ ዘር ስለሆንኩ እኔንም ይመለከተኛል።
እኔንም ይመለከተኛል። ወገኖች፣ ይሄ የ new creation confession ብቻ ሳይሆን ከዚያ ያለፈ ዋጋ የተከፈለለት ኢየሱስ ከሰማይ ወደ ምድር የመጣበት የዘላለም የእግዚአብሔር እውነት ነው።
አሜን።
ይሄ መዝሙር አይደለም። This is our declaration።
አሜን።
ኢየሱስ ጌታ ነው። ይሄ እምነታችን ነው። ይህንን ይዘን ወደ አፈር እንገባታለን እንጂ አንክደውም። ይህን እውነት አንለውጠውም። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ።
አሜን።
ለመባረክ የምጠብቀው በረከት የለኝም። ከእርግማን ውጭ ነኝ፣ ከሞት ውጭ ነኝ፣ ከበሽታ ውጭ ነኝ፣ ከድህነት ውጭ ነኝ። ሁለተኛ ቆሮንቶስ 8:9 ሲናገር ምንድን ነው ያለው? እርሱ እናንተ በእርሱ ናችሁ ባለጠጎች ትሆኑ ዘንድ እርሱ ስለ እናንተ ደኸየ ይላል። ኢየሱስ የደኸየው ለዛፍ አይደለም።
ኢየሱስ የደኸየው ለሃይማኖት አይደለም። ኢየሱስ የደኸየው መንግስተ ሰማይ ስገባ ልባረክ አይደለም። ኢየሱስ የደኸየው እዚህ ምድር እያለው ለእኔ ኢየሱስ ድሃ ሆኗል። ማቴዎስ 18 ሂዱና አንብቡ። ይሄን የሚነግረን እሱ ለወፎች ጎጆ አላቸው፣ ወፎች ማለት ቀበሮች ጉድጓድ አላቸው፣ ለሰው ልጅ ግን why that's for me ለእኔ ነው በሉና ጮህ። Just for me፣ ለእኔ ነው።
አሜን።
ኢየሱስ ባዶ የሆነው እኔ ሙሉ ሆን ዘንድ ነው። ኢየሱስ ባዶ የሆነው እኔ በእግዚአብሔር ሙላት እካፈል ዘንድ ነው። ኢየሱስ አንገቱን የደፋው እኔ ቀና ብዬ እንዲህ፣ ኢየሱስ ክርስቶስ ሆምጣጤ የጠፋው እኔ ከዚህ በኋላ የጠጣው ከዚህ በኋላ እኔ ህይወት እየጣፈጠኝ እንድኖር ነው።
አሜን።
I don't want to live never ever. Depression ን እኔ ተፋተናል። መሮኛል፣ ምን አሮኛል የለም። ኢየሱስ ጌታ። ሃሌሉያ። ነግሬያቸዋል። መንገድ ላይ እናገኛችሁ፣ church እናገኛችሁ ምናምን። እኛ church ና መንገድ ላይ የሚባል ልዩ የሆነ ህይወት የለን። እየሰማ church ሲመጡ የሆነ በቃ ደስ ደስ የሚለው ደስ ደስ አለ የሚዘምር እዛ መኪና ውስጥ no, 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 no። እኛ ሁሉ ቦታ ደስተኞች ነን። ለምን? Depression ን ተፋተነው። ሃሌሉያ። ላንገናኝ ኢየሱስ መጥቶ ወሰደው። እሱ depressed ሆኗል። እኔ enjoy እንዳደርግ፣ ሃሌሉያ። እኔ እንድስቅ ኢየሱስ ክርስቶስ አዝኗል። እኔ እንድደሰት እሱ ምን ሆኗል? ተጎሳቅሏል። ኢሳይያስ 53 ይሄን ነው የሚነግረን። የሰውን ተራ ያጣው እኔ ሰው እንደሆን፣ መልክ ያጣው እኔ ደም ግባቴ ከፍ ብሎ እንዲህ ጩና ቀና ብዬ እሄዳለሁ በሉ። Because of Christ, not because of my good work, because of His good work. He paid all price. Let us stop with religion. Let us start with Jesus. Only Jesus. He did all for us. Amen.
አሜን።
ኢየሱስ ሆምጣጤ ጠጣ። ኢየሱስ ክርስቶስ ደማ። ኢየሱስ ደቀቀ። ኢየሱስ እሾህ አክሊል ተደፋበት። ይሄ እኮ የሆነ ፋሲካ ቀን የሚዘመር መዝሙር ሳይሆን የየዕለት የህይወት experience ኣችን ነው። አሜን ነው ወይ? ጎናቸው ያለ ሰው አንድ ቀን depressed ሆነ ያገኘው ቀን እንጣላለን በሉ፣ ንገሩልኝ። Mood ኤ ምና mood ኤ moody ምና የሚባል ነገር ኢየሱስ ጌታ። እኛ በ mood አንኖርም። ኢየሱስ ያድናል። በ mood የሚኖር ቤት ሃይማኖት እኮ በ mood እንድትኖር ነው የሚያደርገው። እውነትን ታውቃላችሁ፣ እውነት ግን አርነት። I'm free. አሜን። I'm free from mood, from depression. ኢየሱስ ጌታ ነው። የለም እያልኳችሁ አይደለም ወገኖች፣ አንድ ነገር ልንገራችሁ። ይኸውላችሁ ወፎች በጎጆአችሁ ላይ እንዳይበሩ መከልከል depression ከተማ ላይ የለም ብያለሁ አላልኩም። ጭንቀት አለ፣ ግን እኔ ላይ መጥቶ ማረፍ አይችልም። You can't stop fly, bird fly from like ahead of your house, but you can't stop. ሲመጣ ዞር በል በሉት። ኢየሱስ ጌታ። ሂድና ምን እንፈልግ? አድራሻ እንፈልግ። እኔ የደስታዬ ምንጭ የሆነውን ክርስቶስን አግኝቻለሁ። የኔ ደስታ ከውጭ በሚመጣ ደሞዝ አይደለም። የኔ ደስታ በውስጤ ካለው ከእግዚአብሔር ልጅ ከኢየሱስ ነው። የኔ የሰላሜ ምንጭ ኢየሱስ ነው። በእኔ ውስጥ ያለው መንፈስ ስሙ ራሱ የደስታ መንፈስ ተብሎ ተጠርቷል። አሜን። እውነቴን እኮ ሃይማኖት እኮ በቃ ጥሩ ጨዋ መንፈሳዊ ለመምሰል በቃ ወገኖቼ ላይ ሲያወራ ወገኖቼ ምናምን እንትን ወገኖች እኔና እናንተ ጨዋ ሁኑ አልተባልንም፣ መንፈሳዊ ሁኑ የተባለ። ከኔ ጋር ናችሁ። እኔ መንፈሳዊ ነኝ በሉስ። ታውቃላችሁ፣ መንፈሳዊነትና ጨዋነትን የማይለይ ሃይማኖት ተሸክመን ቆይተናል። አሁን ግን ገብቶናል። መንፈሳዊነት ገብቶናል። ካፌ ገብተን እንስቃለን፣ ሬስቶራንት ገብተን እንስቃለን፣ መንገድ ላይ እየተሯሯጥን እንጫወት። ጩና ከኃጢአት በቀር በሉስ። በነገር ሁሉ እንድደሰት፣ እንድስቅ፣ እንዲያምርብኝ፣ ዘና ፈታ እንድል ኢየሱስ ስራዬን ሰርቶ ጨርሷል። እኔ ተባባሪ ልሆን አልፈልግም። ጩና I'm free በሉስ።
I'm free.
ወገኖች እኔ ለኃጢአት ነው እንጂ free ያልሆንኩት ከኃጢአት free ሆኛለሁ። ለ depression free አልሆንኩም፣ ከ depression free ሆኛለሁ።
አሜን።
ለድህነት free አልሆንኩም። ታውቃለህ፣ ለድህነት free አልሆንኩም ይገባችኋል። ለምን ሃይማኖት እንዲህ ነው የሚነግራችሁ። መንፈሳዊ ስትሆን ገዳም ግባ፣ ገንዘብ እጣ፣ ጫማ ሰው ሊቀደድ፣ ሲያወሩ ራሱ ቀስ ቀስ ብለህ አውራ፣ ስትስቅ ራሱ ይሄ ክርስቲያን አቤት አሳሳቅ አይደለም። እና እስቲ ፎርሙላውን አሳይ ክርስቲያን ያዝ። ኧረ በናዝሬቱ ጌታ በኢየሱስ ስም ለምን የሆነ preach መስበክ ከፈለግ መንገድ ላይ በደንብ ሳቅ። ከዛ ሰው ሁሉ ይመጣል። ከየት አግኝተህ ነው ሲል ያገኘሁበት ማወቅ ትፈልጋለህ? ና እና ይሄ ፊትህን መዘህ ማን ነው የሚመጣል? አንተ ያልሰጠህን ክርስቶስ ለአንተ ያልሰጠህን ሰላም እንዴት አምኖ ይመጣል? ለአንተ ያልሰጠውን ሳቅ ከየት ምን ሊያደርግ ይመጣል? ለአንተ ያልሰጠውን freedom፣ ሃሌሉያ፣ ለአንተ ያልሰጠውን joy ፈልጎ ለምን ይመጣል? ሀገር፣ ህዝብ፣ ትውልድ ሰላም እየፈለገን፣ ደስታ እየፈለገን፣ ሳቅ እየፈለገን፣ ረፍት እየፈለገን፣ ነፃ የሚያወጣ ነገር እየፈለገ። እቺ ድምጿን ጨምርልኝ፣ ድምፅ እየቀነሰ ስለሆነ። ኢየሱስ ጌታ ነው። አንተ ይሄንን ህይወት ይሄ እኮ ነው by the way። ቆይ okay፣ በኋላ እመጣለሁ እያስቸኮል። መጽሐፍ እንደዚህ ይላል፣ በክርስቶስ ጸድቃችኋል ይላል አይደል? ከዛ አንድ ነገር ደግሞ አብሮ ጨመረ፣ የጽድቅ ፍሬ ሞልቶባችሁ። ቆይ ምንድን ነው የጽድቅ ፍሬ? አይ ብዙ ሰው የሚያስበው የጽድቅ ፍሬ ማለት ብር አለመስረቅ፣ ዝሙት አለመስረቅ ይሄ ነው አይደል? ልንገራችሁ፣ የጽድቅ ፍሬ እሱ እንዳለው ነው ማለት ነው። መሳቅ የጽድቅ ፍሬ ነው። ደስታ የጽድቅ ፍሬ፣ ሰላም የጽድቅ ፍሬ። የጽድቅ ፍሬ ሞልቶባቸው እሱ ሰላም ነው ይላል መጽሐፍ ቅዱስ ፊልጵስዩስ ላይ። እስኪ ሰላም በሉ፣ ደስታ በሉ እስኪ። እና የጽድቅ ፍሬ ብር አለመስረቅ ብቻ አድርጎ በ depression እየኖረ ያኛውን ይወጣና እናንተ ወደ ሴት ቀሚስ የምታዩ የጽድቅ ፍሬ ዝም ብሎ የጽድቅ ጽድቅ እያሉ እየሰበኩ ምናምን እንዲህ ነው የሚሉ። ከሰበክ ሙሉ ወንጌል ስበክ። የጽድቅ ፍሬ ደስታ፣ ሰላም፣ ጽድቅ፣ ኢየሱስ ክርስቶስ ጌታ፣ እረፍት፣ peace፣ joy፣ ንግግር ሁሉ ጊዜ መልካም። ይሄን የጽድቅ ፍሬ Jesus የጽድቅን ፍሬ አፍርቷል፣ ኖሮታል። Jesus ጋር ግን የተገለጠ የጽድቅ ፍሬ ምን እንደሆነ ልንገራችሁ። ሰይጣን ማስወጣት አንድ፣ ኃጢአት አለማድረግ ሁለት፣ በደንብ መሳቅ ሶስት። ፓስተር እዚህ የምናስወጣታለን እቺ። ኢየሱስ ጌታ። በክርስቶስ ላሉት እንግዲህ ኩነኔ እንደሌለበት ሰው ኑራ። እንዴ መኪና ላይ አትለጥፍ ይሄን ጥቅስ። ይሄን ጥቅስ ከዛሬ ጀምሮ ይሄንን ጥቅስ መንገድ ላይ ስትሄድ joke ኢየሱስ ጌታ ነው። እናንተ ሰዎች joke አታውቁም እንዴ? እንደውም ሳይኮሎጂውን ካላችሁ እድሜ ይጨምርላችኋል። ሳቁ፣ በደንብ ሳቁ። ሳቁ በደንብ። ልንገር፣ ሰይጣን ተንበርክኮ በሚጸልይ ሰው ነው የሚናደድ። ተንበርክኮ የምትጸልይ ሰይጣንን ልንገር፣ ሰይጣን በእሱ አይደለም የሚደሰተው የሚፈራው። ሰይጣን ማን እንደሚፈራ ልንገራችሁ። ሰይጣን እግዚአብሔር ኃይሉ እንደሆነ፣ እግዚአብሔር አቅሙ እንደሆነ ገብቶት ሰይጣን ሆይ እንዴት ሞት ሆይ መውጊያ የታል የሚል ሰው፣ ሃሌሉያ። ተራሮች ወደ ባህር ቢወሰዱ ምድር ብትነዋወጥ ውቤ አይፈራም። ስትል ሰይጣን የሚገባበት ያውጣል። አንተ መስሏል ሃይማኖት ነግሮ ሄዶ የሚያለቅስ እሱ ሰይጣን እሱ ነው የሚፈራው። ልንገር፣ እሱ ከ ignorance የተነሳ ልጅነትና አባትነት relationship ስላልገባው፣ አንተ ግን ገብቷል። ሳትጸልይ የሚያስፈልግን የሚያውቅ
Yes.
ሳትጸልይ የሚያስፈልግን የሚያውቅ፣ ከምትለምኑትና ከምታስቡት ይልቅ አብልጦ የሚያደርግ እርሱ ስለ ማያሶኮራማንቶ ኧረ በሉት እስቲ፣ እርሱ ስለ እኔ ያስባልና። ጎናቸው ያለ ሰው አርፈህ ተኛ በሉት። የ bill ን የመጨረሻ ቀን ሲመጣ የሆነ እግዚአብሔርን ከሰማይ የሚያወርድ ጸሎት አትጸልይ። ወይኔ ጽድቅ ሲገባ ጻድቅ መሆን በኋላ ጻድቅ መሆን ማለት ነው ታውቃለህ፣ full responsibility እግዚአብሔር ሲወስድልህ ማለት ነው። You stop worrying for yourself. ኢየሱስ አንተ ለራስ መጨነቅ ስታቆም ማለት ነው ጻድቅ መሆን ማለት ነው። እግዚአብሔር ለአንተ እያሰበልህ ማይቴ ቬሌቼኔ ማንቶ አንተ ለራስ መጨነቅ አቁመህ እግዚአብሔር ለአንተ እያሰበ ስትኖር፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለም። ሂድና እግርህን ዘርግተህ ለጥ ብለህ
አሜን። አሜን።
የሚያኖረኛል፣ የሚዋጋልኛል፣ የሚሟገትልኛል፣ ነፍሱን ለእኔ የሰጠኝ ከክርስቶስ ጋር እንዴት የ bill መክፈያ አይሰጥህም? ኢየሱስ ጌታ ከእኔ ጋር ናችሁ።
እስቲ በሉ እስቲ ነፍሱን የሰጠኝ የ bill መክፈያ እሱንም ይሰጠኛል። እሱን አለ worry እንድታደርግ ያደረገ ነፍስ ከሰጠ የ bill መክፈያ እኔም እንኳን ካለ ይሰጥሃል። እሱ እንኳን ቸሩ አይደል። ኢየሱስ ጌታ። አሜን። ምን እያልኩ የጽድቅ ፍሬ ማለት ይሄ ነው። የጽድቅ ፍሬ ሞልቶባችሁ ይላል ፊልጵስዩስ 1:11። እስኪ የጽድቅ ፍሬ በሉ። ይሄ የጽድቅ ፍሬ ማለት ታውቃላችሁ? Fearless የሆነ ህይወት መኖር ማለት ነው። Fearless፣ ለ demon አትፈራም፣ sickness ን አትፈራም። ወይኔ ሰው ካለ እዚህ ጉባኤ sickness ን አትፈራም።
አሜን።
ጮና በ sickness ን አልፈራም፣ Poverty ን አልፈራም፣ ሞትን አልፈራም።
Sickness ን አልፈራም። ሞትን አልፈራም።
በአውሮፕላን አሁን በዚህ አውሮፕላን ሲሄድ ሊገለበጥ ሊሞት ይችል። አንደኛ አትሞትም። ጭንቅላት ስለነገረ አይደለም የምትሞተው፣ ለነገሩ ስትሞት ራሱ። ሁለተኛ ደግሞ ብትሞትስ who cares? Who cares? ብትሞትስ እንዴ እዚህ ጀመርከውን fellowship ለመቀጠል እየሄድክ እንዴ ነው የምትሰጋው? ኢየሱስ ያድናል።
አሜን።
የጽድቅ ፍሬ ማለት መሰላችሁ ኢየሱስ የኖረውን ህይወት በምድር ላይ አንተ መኖር ማለት ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 17 እንደዚህ ይላል፣ እርሱ በዚህ ምድር እንደነበረ እኛም እንደዚያው ነን ይላል። አንደኛ ዮሐንስ 4:17 ኢየሱስ በዚህ ምድር እንደነበረ እኛም እንደዚያው እንኖራለን። ኢየሱስ እንዴት ኖረ? እስቲ now ኢየሱስ እንዴት ኖረ? አጋንንት እያባረረ። እስቲ አሜን።
አሜን።
አጋንንት እያባረረው ኢየሱስን አልኖረም። ኢየሱስ ግን ጎናችሁ ማባረር ካልጀመርክ ጀምር በሉ።
ማባረር ካልጀመር ጀምር።
ኢየሱስ ጌታ። ኢየሱስ እንዴት ኖረ? ያልኩትን ንገሩኝ።
እያባረረ።
ኢየሱስ አጋንንት እያባረረ ነው የኖረው። እኔም አጋንንት እያባረርኩ ነው። ኢየሱስ አጋንንትን dominate አድርጎ ነው የኖረው። እኔም dominate አድርጌ ነው። ኢየሱስ በሽታን እያባረረ ነው የኖረው። እኔም እያባረርኩ ነው። ኢየሱስ ድህነት እያባረረ ነው የኖረው። እኔም እያባረርኩ ነው። አለበለዚያ ጥሩ ጴንጤ ነህ እንጂ ጥሩ ህይወት አልገባህም። ኢየሱስ ከኃጢአት በላይ እንደኖረ አንተ መኖር ትችላለህ። ኢየሱስ ከበሽታ በላይ መኖር እንደቻለ አንተም ትችላለህ። እርሱ በዚህ ምድር እንደነበረ እኛም እንደዚያው ነን። የጽድቅ ፍሬ ማለት እሱ ነው። Fearless የሆነ life መኖር። ኢየሱስ bill መክፈያ ምናምን አምጣ ሲሉት በቃ ወይኔ ዛሬ ሌሊት bill ምከፍለው የለኝም ምን አላለም። ፒተር ሂድና አምጣ አለ። ጎናችሁ ላለው እንደዚህ በሉት፣ ከጸደክ በሉት፣ ያለ shortage ትኖራለህ በሉት። Okay፣ ጥቅስ ከፈለጋችሁ መጽሐፍ እንደዚህ ይላል። ፊልጵስዩስ ምዕራፍ ስንት ነው? ምዕራፍ 4 ነው። የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል። ስንቱን? የሚያስፈልግ እቺ ሁለቷንም አስሙ። የሚያስፈልጋችሁን እንደገና። ስለዚህ የፈለግከው ሁሉ ስላልሆነ እግዚአብሔር እንደነሳ አታስብ። እግዚአብሔር የሚያስፈልግን ሁሉ አደርጋለሁ ብሎ ቃል የገባው እንጂ የምትፈልገውን ሁሉ አደርጋለሁ ብሎ ቃል አልገባም። ስለዚህ ጩሁና ያለ shortage እኖራለሁ በሉ። ጤንነት የሚያስፈልግ ከሆነ ጤንነት አታጣ። ገንዘብ የሚያስፈልግ ጊዜ ገንዘብ አታጣ። ሰላም የሚያስፈልግ ጊዜ ሰላም አታጣ። ለምን? የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ ይሞላባችኋል። የሚያስፈልግ ሁሉ ሞገስ በሚያስፈልግ ሰዓት ላይ እግዚአብሔር በሞገስ ይገለጣል። ሃሌሉያ። ውጊያ በሚያስፈልግ ሰዓት እግዚአብሔር ይልክና ይዋጋልሃል። አዎ፣ መሰወር የሚገባ ስፍራ ላይ ኢየሱስ ይሰወር ነበር። እሱን ክፍል ታስታውሳላችሁ? ዮሐንስ 8 ላይ ብሎ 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 የሆነ ነገር ሲሉ ሲመጡ ይሰወርባቸዋል። ጎናችሁ ላሉ ሰው ተረጋጋ፣ ያለ እግዚአብሔር ፈቃድ ምንም አይነካም በሉት። ወይኔ ያለ እግዚአብሔር ፈቃድ ሰውም ሆነ ሰይጣን የእናንተን ጫፍ አይነካም። Why? ኧረ በጥቅሱ እንሂድ እሺ። ከእናንተ አንዷ ጸጉር እንኳ ያለ እግዚአብሔር ፈቃድ ማንም አይነካውም ተብሎ ተጽፏል። ያለ እግዚአብሔር ፈቃድ ያንተን ቤት፣ ያንተን ትዳር፣ ያንተን ልጆች፣ ያንተን ስራ፣ ያንተን ቢዝነስ፣ ያንተን እጅ፣ ያንተን እግር፣ ያንተን ዘር፣ ያንተን ማንዘር በኢየሱስ ስም ማንም አይነካም። የእግዚአብሔርን ቃል አምናለሁ። ጩኹና አውጁ እስቲ በኢየሱስ ስም በሉ እስቲ። የኔን ነገር ሁሉ ያለ እግዚአብሔር ፈቃድ ነው የሚለው። ያለ እግዚአብሔር ብቻ አይደለም፣ ያለ አንተ ፈቃድ። If you don't allow, nobody touch you. አሜን። የጽድቅ ፍሬ በሉ እስኪ። ሞልቶብኝ እኖራለሁ። አዎ፣ የጽድቅ ፍሬ የምትለውን በዚህ ነው የተረዱ ሰው ሁሉ። በቃ አትስረቅ፣ አትዘሙት፣ ዘፈን አትስማ፣ ቺንቺን ከጠበቀ አስራት ከሰጠች ቺን የጽድቅ ፍሬ ናት። ሰላሙም የጽድቅ ፍሬ ነው። ያለ ፍርሃት መኖር የጽድቅ ፍሬ ነው። ንፋስና ወጀብ ሲመጣ ኢየሱስ አንድ ቀን ፈርቶ አያውቅም። ብድግ ይልና ዝም በል፣ ጸጥ በል። He never fear winds. ንፋስ ፈርቶ አያውቅም ኢየሱስ። በሕይወታችን የሚመጣውን ወጀብና ንፋስ አትፍሩ። ይልቁን የጽድቅ ፍሬ ግለጡበት። የጽድቅ ፍሬ ግለጡበት። የጽድቅ ፍሬ እሱ ምንድን ነው? ጻድቅ በእምነት በሕይወት ይኖራል። በእምነት መኖር ማለት እኮ ነው የጽድቅ ፍሬ። አሜን ነው ወይ? በእምነት መኖር ጀመርክ ማለት አንተ የጽድቅ ፍሬ ሞልቶብሃል። ጎናችሁ ያሉት ከዚህ በኋላ አትከሰስ በሉ። አንድ ነው። I know righteousness ን እንደዚህ Christ likeness ን ስንሰብክ ብዙዎቹ challenge የሚያደርጓቸው እንደሆነ አውቃለሁ። እንዲህ ጸድቀናል ጸድቀናል ይላሉ። ቃሉ ግን ይላል ራሳቸው ትርጉም ቢያውቁት ዝም ቃሉ ግን የጽድቅ ፍሬ ሞልቶባችሁ ከአንተ ይልቅ እኔ ነኝ ተኝቼ የማድረው። ትብና ሕያው እግዚአብሔር ምስክር፣ እኔ እንቅልፍ አጥቼ Tylenol ውጭ አለ እንዴ ወጋኝ ነቀለኝ በረረ ምናምን እያለ እየተኛ የጽድቅ ፍሬ እኔ ነኝ የጽድቅ ፍሬ ሞልቶብኝ እየኖርክ ያለው። Account ውስጥ ስንት ብር ይዞ እኮ ተኝቶ አድረ። ኢየሱስን ይዤ በሰላም እየኖርኩ ነው። ኢየሱስ ጌታ። የእግዚአብሔር ፈቃድ ለእኛ በሽታ አይደለም፣ ድህነት አይደለም፣ ሞት አይደለም። አሜን ነው ወይ? ስለዚህ በእነዚህ እውነቶች ላይ ህይወታችን ይሄ ነው idea፣ የእግዚአብሔር idea ይሄ ነው። መጨረሻ ላይ ስለ ሁለት ነገሮች በጣም በሰፊው ላወራ እፈልጋለሁ። አንደኛው ስለ identity ላወራችሁ እፈልጋለሁ። ለዚህ ሁሉ ጥቅስ ዮሐንስ ወንጌልን እስኪ ክፈቱ ምዕራፍ 8 ነው። ኢየሱስ ጌታ ነው። Enjoy እያደረጋችሁ ነው። ዮሐንስ 8:15 ፓስተር ታነብልናል። ዮሐንስ 8
15።
ከቁጥር 14 ጀምሮ ከ13 ጀምሮ አንብቦ ችግር የለውም።
ፈሪሳውያንም አንተ ስለ ራስህ ትመሰክራለህ፣ ምስክርነትህ እውነት አይደለም አሉት። ኢየሱስ መለሰ አላቸውም፣ እኔ ስለ ራሴ ምንም እንኳ ብመሰክር ከወዴት እንደመጣሁ ወዴትም እንድሄድ አውቃለሁና።
በቃ እዛ ላይ ቁጥር 13 ነው አይደል? ቁጥር 13 በኋላ እንመጣለን። ከዛ ቀጥላለን። Okay, thank you, you are blessed። ኢየሱስ እንደዚህ አንተ ስለ ራስህ ምን ታደርጋለህ? አንተ ስለ ራስህ ትመሰክራለህ። ግን ስለዚህ አንተ ስለ ራስህ ስለመሰከርክ ምስክርነት ምን አይደለም፣ እውነት አይደለም ማለት። ኢየሱስ እንደዚህ አላቸው፣ እኔ እንኳን ስለ ራሴ በመመስከሬ እውነትን መስክሬአለሁ። ከኔ ጋር ናችሁ? Personal confession is right። ወይኔ አልሰማኝም። ኢየሱስ ስለ ራስህ confess ማድረግ ትክክል ነህ። ስለ አንተ ሰይጣን አያደርግልን፣ ሰው አያደርግልን። Confession በራሱ በመጀመሪያ ሰውየው ነው confess ማድረግ ያለበት። እኔ ስለ ፓስተር confess የማደርገው እሱ too far ሌላ ሌላ ምዕራፍ። Confession የሚጀምረው ከራስ ነው። አንተ ነህ የሆንከውን የተደረግከውን እግዚአብሔር ያደረግልን የምታውቅ። ኢየሱስ ያድናል።
አሜን።
ስለዚህ በሰው ህይወት ውስጥ፣ በጸሎት ህይወት ውስጥ፣ በየትኛውም life ውስጥ confession ዋና አስፈላጊ ነገር ነው። ኢየሱስን አንተ ስለ ራስህ ምን ታደርጋለህ? ኢየሱስ ስለ ራሱ ከመሰከረ አንተም ለራስህ መመስከር ትችላለህ። ከኔ ጋር ናችሁ? ስለዚህ by the way, what is prayer? ጸሎት ማለት ምን ማለት ነው?
ጸሎት ማለት በራሱ አንድ confession ማለት ነው። ብዙ ፈራሪድ በአጭር ቃል ጸሎት ማለት አሕዛብ በከንቱ እንደሚደግሙ ተንበርክከህ ሆዴን ቆርጦኛል፣ ኩላሊቴን ቆርጦኛል፣ እግዚአብሔር የኩላሊቴን የጉበቴን ልክ የአብርሃም አምላክ፣ የይስሐቅ አምላክ፣ የመላእክት አምላክ፣ የምድር አምላክ፣ የሳር አምላክ የሆዴን ችግር ደግሞ ታውቃለህ። ወገኖች ይሄ ጸሎት አይደለም። ይሄ የፈሪ ዱላ፣ ይሄ የሃይማኖት ዕቃቃ። ጸሎት ምን ማለት ነው? ልንገርህ። መጽሐፍ ቅዱስ ቃሎቼ በእናንተ ቢኖሩ እናንተ በእኔ ዘንድ ብትኖሩ የምትወዱትን ለምኑ። ጸሎት ማለት እንዲህ ማለት ነው። የእግዚአብሔር ቃል በአንተ ውስጥ ሲኖር ያ የእግዚአብሔር even የእግዚአብሔር ፈቃድ አትጠይቅ። ትክክለኛ ጸሎት እግዚአብሔር ፈቃድ ስለዚህ ነገር ምንድን ነው አባባሉ ደስ ይላል። ትክክለኛ ጸሎት ትርጉም ልስጥ። ዛሬ ስለ ጸሎት ላስተምር። ጸሎት ይሄ ትክክለኛ ትርጉም ቃሎቼ እናንተ በእኔ ብትኖሩ ቃሎቼ፣ ከዛ ቀጥሎ ያለው የምትወዱትን ሁሉ ለምኑ። ስንቱን የምትወዱት ምን ማለት መሰል? የእግዚአብሔር ቃል አንተ ውስጥ ሲገባ አንተ ከዛ ሰዓት ጀምሮ የምትወደው የእግዚአብሔር ቃል የሚለው ብቻ። አሜን። የእግዚአብሔር ቃል እኔ ውስጥ ከገባ ሰዓት ጀምሮ የኔ አእምሮ renewed ይደረጋል። Renewed ሲደረግ ከዛ ሰዓት ጀምሮ የእግዚአብሔር ፈቃድና የኔ ፈቃድ align ያደርጋል። ከዛ ሰዓት በኋላ የራሴ የምለው ፈቃድ የለኝም። እግዚአብሔር የሚያስበውን አስባለሁ። እግዚአብሔር የሚፈቅደውን እፈልጋለሁ። ኢየሱስ ጌታ ነው። የእግዚአብሔር ፈቃድ ማጠንበርክኩ ምን ብለሃል? ከዛ እስቲ ምናምን ብለህ ጠብቀህ ዓይንን ጨፍነህ ምናምን ጅማ የምታመጣው ጉዳይ አለ። የእግዚአብሔር ፈቃድ በሉስ የእግዚአብሔር ቃል ውስጥ ቃሉን ይኸው ሲገባ ቃሉን ሳውቅ ፈቃዱን አውቄያለሁ። ከዛ ሰዓት ጀምሮ የኔና የእግዚአብሔር ፈቃድ አንድ ይሆናል። የምለምነው ሁሉ ያለምንም መከልከል የኔ መልስ ይሆናል። ለምን? የለመንከው ቃሉ ነው። ቃሉ የእግዚአብሔር ፈቃድ ነው። እግዚአብሔር እሱ ጋር ከቀረበ አይን አላደርግም አይልም። እንደ ቃሌ ነውና ይሆን ዘንድ ግድ ነው። ኢየሱስ ጌታ። Confession ማለት ወይንም prayer ማለት በሌላ ቋንቋ confession ማለት ቃልህ ስለኔ እንደዚህ ይላል። እየጸለይክ ነው፣ confess እያደረክ prayer ወይም የለመድነው ይሄ ነው። በቃ እግዚአብሔር ሆይ ስለ ገብርኤል ማለት እስኪቀር ድረስ መለመን ማለት ነው። ስለ ማርያም እባክህን ከዛ ትጨምራለህ። ስንትን እግዚአብሔርን አንጀት ለመብላት ጎናችሁ ላለው ሰው የእግዚአብሔርን አንጀት ለመብላት አትጣር፣ አትችለውም። የእግዚአብሔር አንጀት ልክ እሱ ፍቅረኛሽ አይደለም። እግዚአብሔር እግዚአብሔር ነው። ሳትለምኑ የሚያስፈልጋችሁን ጭምር የሚያውቅ እግዚአብሔር። ግን አንተ ለመንበርከክ ሰዓት he know already. He just wants you to agree with his will. አንተ ከሱ ፈቃድ ጋር ከቃሉ እውነት ጋር ተገናኝተህ ያንን በእምነት activate ራስ እንድታደርግ እንጂ እግዚአብሔር የሚጠብቀው ያለ already ያውቀዋል። አንዳንድ ሰው ጸሎት ማለት ረጅም ሰዓት ማልቀስ ይመስለው። አንዳንድ ሰው ተምሮ ነው አንፈርድበት። አንዳንድ ሰው በቃ ማስተዛዘን እግዚአብሔር ሆይ በቃ አንተ እንዲያርግ። አንዳንድ ሰው በቃ እንደ እግዚአብሔር ቃል መጸለይ ደግሞ ማለት ምን ይመስለዋል? የአብርሃም አምላክ፣ የይስሐቅ አምላክ፣ ዛፍ የፈጠርክ፣ ወንዝ የፈጠርክ፣ ሴጣንም የፈጠርክ፣ በቀደም የመጣብኝንም አደጋ የፈጠርክ፣ ከዛ እንዲህ ብሎ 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 ከዛ እግዚአብሔር በቃ አይቶ በቃ የልጄ ነገር እንዳይሆንልኝ ምን እንደሚል ታውቃለህ? እግዚአብሔር ሰምቶ ስታናድድ short cut እያለ እናንተ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። ኢየሱስ ስለ confession ስለ ወደዚህ ልመለስ። Confess አደረገ። Confession ኑ መጡና ምን አሉት? ይህንን confession እኛ agree አናደርግም አሉት። ይህንን confession እኛ አንቀበለውም አሉት። በዚህ ጊዜ ነው ኢየሱስ ክርስቶስ ምን አለ? ከኔ ጋር attention ናችሁ። ኢየሱስ ክርስቶስ እንደዚህ አላቸው፣ እናንተ ብትቀበሉትም ባትቀበሉትም ምስክርነቴ እውነት እንደሆነ ግን አልጠራጠርም አለ። እናንተ ብታምኑም ባታምኑም፣ እናንተ agree ብታደርጉም ባታደርጉም፣ እናንተ ብታጨበጭቡም ባታጨበጭቡም confession ኤ ላይ ምንም ጥያቄ የለብኝም። ለምን ካላቸው እንደዚያ ስለ confession ኑ ሲናገር እንደዚያ ከየት እንደመጣ ይህን የምፈልገውን በጣም ያዙ። ከየት እንደመጣ ወዴት እንደሚሄድ ስለማውቅ የመጀመሪያ እያላቸው ያለው I know my source ነው እያላቸው ያለው። ከየት እንደመጣ ወዴት እንደሚሄድ ስለማውቅ ምስክርነት እውነት ነው።
Religion ና ይሄ ዓለም የነገረን ምስክርነት ማለት የስራ ውጤት ነው ብሎ ነው የነገረን። የስራ ውጤት የሆነውን ምስክርነት እያፈረስኩ ወይንም ሙሉ በሙሉ እየተቃወምኩ አይደለም። መጽሐፍ ቅዱስ ግን ስለ confession ወይንም ስለ ምስክርነት የሚያስተምረው እንደዚህ ነው። ያንተን source ማወጅ ነው ትክክለኛ ምስክርነት። ዮሐንስ ወንጌል ምዕራፍ 8 ቁጥር 13 ኢየሱስ ስለ ራስህ ትመሰክራለህ አሉት። ስለ መሰከረው ምስክርነት አዎ መሰክራለሁ አላቸው። ምስክርነት እናንተ ባትቀበሉትም እውነት ነው። የመሰከርኩትም ሌላ እኮ ነገር አይደለም። የመሰከርኩትም ይሄ ነው፣ ከየት እንደመጣ ወዴት።
አሜን።
ጎናችሁ ላይ ዝም ብለህ አየር ስለ አየር አትመስክር በሉት ውስጥ። አያችሁ፣ አንዳንድ ሰው confession የሚመስለው ዝም ብሎ የሆነ የጨረባ ነገር ማውራት ይመስለዋል። No፣ ከየት እንደመጣ source ህን፣ identity ህን፣ የተደረገልህን፣ የሆንከውን፣ ያገኘኸውን፣ የተቀበልከውን፣ የተገኘበትን ስርህን መሰር ማይዶሎ ቬሌጌ ባሼዲያሶ። That is real confession። ያ ነው confession። ከየት እንደመጣው በል ውስጥ ወዴትም እንደሚሄድ ይሄንን ከማወጅ አላቆምም። ይሄ ሰይጣንን ያበሳጫል። ይሄ ሰዎችን ያበሳጫል። ለምን? ይህ ዓለም ምስክርነት ማለት የበላውን፣ የጠጣውን፣ የዋለበትን፣ የጨዋነቱን፣ መልካምነቱን ምናምን ምናምን። እሱማ ከሆነ የአዲስ ኪዳኑ ምስክርነት አይደለም። የአዲስ ኪዳኑ ምስክርነት በአንተ ማንነት ላይ አይመሰረትም። የአዲስ ኪዳኑ confession ኢየሱስ በመስቀል ላይ ሰርቶ የጨረሰው ስራ ብቻ ነው። You don't have to do nothing። ምንም ማድረግ አይጠበቅብህም። ምንም ያደረግከውን አትንገረን። እንደዛማ ከሆነ ክርስቶስ ሞት በከንቱ ነው። የአዲስ ኪዳን confession ይሄ ነው። አንተ የሰራኸውን ሳይሆን ኢየሱስ የሰራውን ማወጅ። አንተ ያደረግከውን ሳይሆን ኢየሱስ አንተን ወክሎ ያደረገው፣ ከየት እንደመጣሁ ወዴት እንደምሄድ ይሄ ነው confession። I am through Christ። እስቲ source በሉስ፣ ምንጬን በሉስ። ክብር ለኢየሱስ ይሁን። ምንጭህን መናገር ነው confession። ምንጬ ኢየሱስ ነው በሉስ። የተገኘሁት ከኢየሱስ ነው በሉስ። የተገኘሁት ከኢየሱስ ሞት ነው በሉስ። ሃሌሉያ! እናንተ ሰዎች መገለጡን አግኝታችሁታል። የሚገርም እውነት ነው እየነገርኳችሁ ያለሁት። የሚገርም እውነት ነው። ወገኖች፣ ጩኸታችን ዝናብ የሌለው ደመና አይደለም። የሆነ የሃይማኖት ጫጫ new creation ምናምን nation እያልን አይደለም ያለ ነው። እዚህ ላይ ነው የቆምነው። ኢየሱስ ያደረገው ነው። ኢየሱስ የተናገርነው ነው የተናገርን ያለ ነው። ኢየሱስ የሄደበትን መንገድ ነው ትውልድ እንዲሄድ እያሳየን ያለ ነው። ኢየሱስ እንደዚህ አለ፣ የኔ confession የኔ ምኞት አይደለም። የኔ confession source ኤ ነው አለ። የወጣሁበት ነው የኔ confession። የተሰራልኝ ስራ ነው የኔ confession። እነሆ እርሱ ስለ እኔ ኃጢአት ሆኖ እኔ በእርሱ ጸድቄአለሁ። እርሱ ስለ እኔ ድሃ ሆኖ እኔ በእሱ ባለጠጋ ተደርጌአለሁ። እሱ ስለ እኔ እርግማን ሆኖ እኔ ከእርሱ በእርግማን ውጭ ሆኜ በረከትን አግኝቻለሁ። That is real confession. ከእኔ ጋር ናችሁ? እስቲ confession በሉ። እሺ፣ በአማርኛ ምስክርነት በሉ። በሉ ምስክርነት የኔ በሉ ምስክርነት። ምስክርነቴ ምኞቴ አይደለም። ምስክርነቴ አካባቢ አይደለም፣ ቁሳቁስም አይደለም። ምስክርነቴ የወጣሁበት ምንጭ ነው። የኔን ስራ የሰራው ነው። እኔን የወከለው ነው። የኔን ሞት የሞተው ነው። ስለ እኔ የቆሰለው ነው። ስለ እኔ ከሰማይ የወረደው ነው። እኔን ወክሎ ሁሉን ያደረገው ነው። ተፈጸመ ያለው ነው። ያ ስራ ነው ምስክርነቴ። የኔ ጥሩነት፣ የኔ መልካምነት፣ የኔ በጎነት፣ የኔ ጨዋነት አይደለም ምስክርነት። እኔን ወክሎ በመስቀል ላይ የሞተው ኢየሱስ ነው።
አሜን።
He is my testimony. He is my confession. አሜን። ስለዚህ ጠዋት ተነስተህ ስትጸልይ፣ እዩተዋችሁ ልጆቹ ምንም ችግር የለውም። ስትጸልይ ብድግ ብለህ ምስክርነትን ተናገር። እስቲ እመሰክራለሁ በሉ። እስቲ በሉ ስለ ራሴ እመሰክራለሁ፣ ምንጬን እመሰክራለሁ። ደግሜ እላችኋለሁ፣ ራሳችሁን አትመስክሩ፣ ምንጫችሁን መስክሩ። የተደረገላችሁን መስክሩ። በእሱ ሆኖ እሱ ሆኖ የሆነላችሁን መስክሩ። እሱ ሞቶ የሰጣችሁን ሕይወት መስክሩ። እሱ ቆስሎ ለእናንተ የሰጠውን የበሱ ቁስል እናንተ ተፈወሳችሁ የተባለውን መስክሩ። እሱ ደይቶ እናንተ በእሱ ባለጠጎች ተደርጋችኋል የሚለውን መስክሩ። በክርስቶስ ሆኜ ጸድቄአለሁ። በክርስቶስ ሆኜ ተቀድሻለሁ። በክርስቶስ ሆኜ ከሞት ተነስቻለሁ። በክርስቶስ ሆኜ የማይጠፋ ሕይወት አግኝቻለሁ። በክርስቶስ ሆኜ ከአሸናፊዎች በላይ ነኝ። በክርስቶስ ሆኜ ባለጠጋ ነኝ። በክርስቶስ ሆኜ እግዚአብሔር ሕይወትን ይወስዳል። በክርስቶስ ሆኜ ሁሉን እገዛለሁ። በክርስቶስ ሆኜ ሁሉን አሸንፊያለሁ። በክርስቶስ ውስጥ እኔ ከእግዚአብሔር ጋር አንድ ነኝ። That's your source. አያችሁ፣ ይህንን እውነት ስሙኝ።
የእግዚአብሔርን ቃል በስርዓት እያጠናን ስንገባ የተገባንበት ዓለም የጨዋታ ዓለም እንዳልሆነ እንረዳለን። ይሄ የሆኑ የመንፈሳዊ የሚመስሉ ወይንም የተለያዩ እንትኖች የመቃወምና የመደገፍ ጉዳይ አይደለም። Please spirit ኣችንን አግኙልን። ይሄ የሆኑ ድርጅቶች የሆኑ እንትኖች እንዲያውም ከተባለ we appreciate more than በጣም ነው ምናምን። ለምን ግን በእነሱ አልፎ እግዚአብሔር ዛሬ ወደደረስንበት እውነት አምጥቶናል። አሁን ግን ኢየሱስ ጌታ ነው። የተሻለ እውነት በራለን። የእግዚአብሔር እውነት እየሞር እየጠለቀ መጣ ወደታች። ይህንን ልንክደው ግን አንችልም። ኢየሱስ ጌታ ነው። ከእኛ ስራ ወጥተን ወደ ኢየሱስ ስራ ተመልሰናል። እነሆ ኢየሱስ እንደተሰቀለው ነው በፊታችሁ ተስሎ አልነበረም የሚባለው ወንጌል ገባ። ከዚህ በኋላ የሰው ስብከት የለንም። ስብከታችን ኢየሱስ ብቻ ነው። ስብከቴ ኢየሱስ ብቻ ነው። ስለ ራሴ የምሰብክበት ጊዜ የለኝም። ስለ ሰዎች የምሰብክበት ጊዜ የለኝም። ስለ ቁሳቁስ የምሰብክበት ጊዜ የለኝም። ስለ እኔ ኃጢአት የሞተው፣ ስለ እኔ ኃጢአት ከሙታን የተነሳው፣ ስለ እኔ ሞትን የቀመሰው የእግዚአብሔርን ልጅ ኢየሱስን እሰብከዋል። ከእኔ ጋር ናችሁ። ከእኔ mic ድምፅ ይልቅ የልጆች ድምፅ እንዳይበዛባችሁ attention ኣችሁ። ኢየሱስ ጌታ ነው። እስቲ ምስክርነቴ በሉ። ስለ ራሴ አይደለም፣ ስለ ምንጬ ነው። ምስክርነቴ ስለ ቁሳቁስ አይደለም፣ ስለ ኢየሱስ ነው። ስለ ተሰራልኝ ስራ ነው። ስለ ተከፈለልኝ ዋጋ ነው። ወገኖች ለዚህ ነው መጽሐፍ ቅዱስ ሲናገር ምሳሌ ላይ ምን ይላል መሰላችሁ? ምሳሌ 10 ቁጥር 25 ላይ የጻድቅ መሰረቱ ጽኑ ነው ይላል። ወይኔ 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 ወይኔ! የስጩና በርሱ መሰረቴ ጽኑ ነው በሉ። Righteousness የሚለው identity ጽኑ ነው። ምን ማለት መሰለህ ጽኑ ነው ማለት? ይሄ uncompromised ነው። ከሰው ጋር አልደራደርም። ማካስቶቴ ፔኔጀኔ ማንቶ ከማንም ሰው ጋር confirmation አልፈልግም። ስለ እኔ መጽደቅ ማንም እንዲመሰክር አልፈልግም። በጽድቅ የእግዚአብሔርን ጽድቅ በመካፈል ስላገኘው የእግዚአብሔር nature ማንም ምስክርነት እንዲሰጠኝ አልሄድም። እስቲ ጽኑ ነው በሉ። Okay፣ ሁለተኛው ላሳያችሁ። ይሄ በእግዚአብሔር ልጅ መሰረቱ ጽኑ ነው ማለት ይሄ ምን ማለት መሰላችሁ? የማይጠፋ ነው ማለት ነው። እስቲ ጽድቅ አይጠፋም በሉ። ሄደህ ሲጋራ ያጨስክ ቀንም አይጠፋም ይለይባል። በሚቀጥለው ቀን ሲጋራ ጠጡ ብሏል ብለህ ስሜን አጥፋ እንግዲህ አላልኩም። እያልኩ ያለሁት ሕይወትንና ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ሕይወትንና አለመጥፋትን በእኛ በወንጌል አማካይነት ለእኛ ገለጠ ይላል። እስቲ የተቀበልኩት ጽድቅ በሉ እስቲ የማይጠፋ ጽድቅ ነው። የጸለይኩም ቀን ያልጸለይኩም ቀን ጻድቅ ነኝ። የበረታውን ቀን የደከምኩም ቀን ጻድቅ ነኝ። ጥሩ ጥሩ የሰራው ቀን ጥሩ ያልሰራው የመሰለኝም ቀን እኔ ጻድቅ ነኝ። ምነው አንዳንዶቻችሁ አልጓታላችሁ? Because እኛ የምንመራው በእግዚአብሔር ቃልና በእግዚአብሔር መንፈስ እንጂ በ emotion አይደለም፣ በ five sense organ ኦች አይደለም። ጸልዬ በልሳን 3 ደቂቃ የጸለይክ የተናገርክ ቀን ጀት መንፈሳዊ የመስሎንክ የሚመስልህ፣ ስትወጣ ፊትን ታጥበህ መኪናን አስነስተህ የሄድክ ቀን ሰይጣን አግኝቶ ግንባርህን በቦክስ እንደሚል የሚመስልህ። ስማኝ ወንድሜ፣ ይኸውልህ እኔ አጸልይ አላልኩም፣ ግን እያልኩ ያለሁት ያንተ protection ከሱ ነው። ያንተ ጽድቅ በሱ ስራ ነው። አንዳንድ ሰው እንደዚህ ይመስለዋል። እስቲ blessing ወገኖች ስሙኝ፣ ያገኛችሁትን ያገኛችሁት፣ የሆናችሁትን የሆናችሁት፣ ከዚህም በኋላ የሚሆንላችሁ ነገር የሚሆነው ሁሉ በእናንተ ድካምና ልፋት እንደሆነ አታስቡ። መጽሐፍ ቅዱስ እንደዚህ ይላል፣ በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። 100% total dependency on the grace of God። 16 ሰዓት አይደለም 18 ሰዓት ብትሰራ depend on the grace of God። እጄ አመጣች ክንዴና መድኃኒትን አደረገች እንዳትል ተጠንቀቅ። All from Him፣ ሁሉ ከእርሱና በእርሱ። ዲግሪ ኑር ማስተርሱን በጣም እኔ ወጥሬ መስራ ሰው ነኝ እና brother ነገር ያለው ይሄ ሁሉ curse ስለተወገደ ማኮቶሎ አባጄኔ ቤሌጌ ቦራ። እናንተ ሰዎች አብራችሁ ሂዱ። ኢየሱስ ጌታ። እስቲ መርገሜ ተወግዷል በሉ። ስለዚህ ነው የተከናወነልኝ። You see ኢየሱስ መጣና እግዚአብሔር መጣና በብሉይ ኪዳን እኮ ነው እስራኤላውያን ከነዓን ትገባላችሁ አላቸው። ወተት ማር ጭልጥ ምናምን ሲላቸው እሺ ብሎ ሄዱ። ሲሄዱ ስራ ፍጥጥ ብሏል። አቶ ስራ ፍጥጥ ብሏልና ሄዶ ሰሩ። ከዛ ሲያገኙ እንዴ እሱ እንደው አለን እንጂ በክርስቶስ ባረኳቸው አለን እንጂ እባርካቸዋለሁ። እኛ ነገሩ እኮ የመጣው 16 ሰዓት ሰርተን ብለው መንጣጣት ሲጀምሩ እግዚአብሔር ተገለጠ በሙሴ ስሙ አለ።
የገዛ ክንዴና ኃይል ያመጣች እንዳትል ተጠንቀቅ። ትሰራ ዘንድ ኃይል የሰጠ ማን ነው? ትሰራ ዘንድ እጅ የሰጠ ማን ነው? አንተ ከዘራ በኋላ ዝናብ ያወረደልህ ማን ነው? የምድር ምንጭ ያፈለቀልህ ማን ነው? ምርትህን አንበጣ መጥቶ ሽክ እንዳያደርግ የአንበጣን አፍ appetite የዘጋልህ ማን ነው? እስቲ አሜን በሉ እባካችሁ። እስቲ grace በሉ። 16 ሰዓትም 18ም ሰዓት ስራ፣ ያገኘውን ሁሉ ያገኘው፣ የተደረገልህን ሁሉ የደረገልህ በእግዚአብሔር ጸጋ፣ መኖርህ በእግዚአብሔር ጸጋ፣ መስራትህ በእግዚአብሔር ጸጋ። ብዙ እኮ ጭንቅላታቸው የነፈሰዋል። የአንተ ጭንቅላት order ኡን ጠብቆ nervous system እንዲሰራ የተደረገው በእግዚአብሔር ነው። እስቲ grace በሉ። Do you think ጠዋት ተነስተህ ነድተህ ሄደህ ስትገባ እንዲሁ ዝም ብሎ ውጊያ ስለሌለ፣ ጠላት ስለሌለ፣ አጥፊ ስለሌለ፣ የሚፈልግ ስለሌለ፣ የቀትር ጋኔን የሌሊት ምናምን ስለሌለ መሰለህ? እስቲ grace በሉ። ለዚህ መጽሐፍ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ምን ማለት መሰለህ? አንድ ሰው ይምጣልኝ። ነይ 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 አንቺ shadow ይታያቸዋል አይደል? እንዲህ ማለት ነው። እዛ ጋር ነው። በልዑል መጠጊያ የሚኖር፣ እኔ ልዑል ሆኛለሁ ለጊዜው፣ ሁሉን እችላለሁ ማለት ነው። እሷ ምን ማድረግ ጀምራለች? በልዑል መጠጊያ ሁሉን በሚችል የሚኖር። ስለዚህ ከፀሐይ መከለሏ በዚህ ጥላ እንጂ በራሷ አይደለም። በዙሪያ የመጡ ነገሮች ያላገኟት እዚህ ጋር ጥላ ሆኖ የጠበቃት protect እያደረገ። ለዚህ በሌሊት ከሚበር ፍላጻ፣ በቀን ከሚበር ምናምን እግዚአብሔር ይጠብቃል።
አሜን።
መቅሰፍት ወደ ቤትህ ለምን? ጥላው ባለበት ስፍራ አካል አለ። አካል በሌለበት ጥላ የለም።
አሜን።
አካል በሌለበት ጥላ የለም። Brother፣ የኔ መኖር ለእሷ ጥላን አዘጋጀ።
Yes.
ይህ ጥላ protect አደረጋት። ስለዚህ ክፉ አላገኛትም እንጂ የእሷ wisely walk ስላደረግ፣ God bless you, bless። የእሷ wisely walk ማድረጉ አይደለም በሰላም ወጥቶ ያስገባል። የእግዚአብሔር presence፣ እስቲ presence በሉ።
አሜን።
እስቲ presence በሉ። Let me tell you፣ ከዚህ በኋላ devil consciousness ን ታቆማለህ። God consciousness ን build ታደርጋለህ።
አሜን።
ከዚህ በኋላ ሰይጣን አጠገቤ አለ፣ ሰይጣን ተዋጋኝ ሳይሆን እግዚአብሔር አጠገቤ አለ፣ እግዚአብሔር ይጠብቀኛል።
አሜን። Yes.
የብዙ ሰዎች ችግር እዚህ ጋር ነው። Our big enemy ሰይጣን አይደለም። ሰይጣን consciousness ን ይዘን መኖር ነው። ታውቃለህ፣ ሰዎች የእግዚአብሔር ጥላነት፣ የእግዚአብሔር እረኛነት፣ የእግዚአብሔር አባትነት፣ ጠባቂነት ከኔ ጋር አለ ከሚሉ ይልቅ ምን እንደሚያስፈቃላቸው ሰይጣን ሊዋጋኛል፣ ተደግሞብኛል፣ የሆነ ሴትዮ ጠንቋይ ቤት ሰዓት እኔ እንዳላገባ ጠንቋይ እንደውም ደስ ይበል አንቺ እንዳታገቢ ሜለው በራሱ you are somebody። እኔ ብር እንዳላገኝ እንዲያደርግ። ስለዚህ ሰይጣን ስብሰባ ከያዘባችሁ እናንተ የሆነ አደገኛ ፍጥረት ናችሁ። ከኔ ጋር ናችሁ። አሁን ልነግራችሁ የምፈልገው ይሄ ነው። Devil consciousness ን አቁምና God consciousness ን build አድርግ። በጠላት ተከብቤያለሁ ሳይሆን እስራኤልን የሚጠብቅ አይተኛም። በዚህ consciousness ተመላለስ።
አሜን።
ብዙ ሰው ደጋሚ፣ መተተኛ፣ ሴጣን ይሄ በዚህ consciousness ስለተሞላ victorious life መኖር አልቻለም። አሁን እግዚአብሔር የድልን ህይወት እንድትለማመዱ ይፈልጋል። ስለዚህ ከዚህ ትምህርት የምነግራችሁ አንድ ነው፣ conscious ኣችሁን አስተካክሉ፣ thinking ኣችሁን ሰው አስተካክሉ። በይኸውልህ አንዳንድ ሰው ለዚህ ነው ብዙ ሰዎች ለምንድን ነው የጽድቅ ህይወት በህይወታችን manifest የማያደርገው ካላችሁ this is በጣም ትልቁ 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 ጠላታችሁን ነው እያሳያችሁ ያለው። ሰዎች ለምንድን ነው ምንም ሳይሆን እኮ ነው እስኪ ዝም ዝም ምንም ሳይሆን church መጥቶ ሰው ጸሎት እንኳን የሚጀምረው ከንስሐ ነው። አያችሁ፣ ከእግዚአብሔር የምህረት ብዛትና ከጸጋ ብዛት ይልቅ የእሱ የኃጢአተኛነት እውቀት ነው በሱ ውስጥ የበለጠው። ከኔ ጋር ናችሁ?
Yes.
አሁን እግዚአብሔር እኔና እናንተ እንድንኖር የምፈልገው በክርስቶስ ኢየሱስ ጸድቄአለሁ። የዛሬና የትናንት ኃጢአቴ ብቻ ሳይሆን እንዲያውም የነገ ኃጢአቴ ሁሉ ዕዳ ተከፍሏል።
Yes.
እናንተ መታልቅሰ የምታሰርዘው ኃጢአት የለም ማለት ነው።
Yes.
እንቀጥል ወይስ እዛ ጨርሰ? ጮና እንደዚህ በሉ፣ የትላንት ኃጢአቴ የዛሬውም ኃጢአቴ ገና ለወደፊት እንኳን ብሰራው ይቅር ተብሏል። ይውጣል፣ አስነጥሷችሁ ይውጣል። የትላንት ኃጢአታችሁ፣ የዛሬ ኃጢአታችሁ፣ ገና ያልሰራችሁ ልሰራው እችል ይሆን ምናምን የምታስቡት ሁሉ ተከፍሏል። አንዳንድ ሰው ሲሰማ ምን የሚያስበው ተመልከቱ። አሁን ተከፍሏል ብላ ቶሎ እጁ ሊመረን ሊወጣ እኔ ብያለሁ ቃሉ ብሏል ወይ እያልኩ ያለሁት ግን ከኃጢአት consciousness ከ sin consciousness ይልቅ የእግዚአብሔር grace consciousness control ያደርጋል። ያን ጊዜ ነው እንደውም ኃጢአትን እያሸነፍክ የምትኖረው። ያን ጊዜ ኃጢአት እንደ እንትን ነው የሚያስጠላ። ያን ጊዜ በእግዚአብሔር የጸጋ ዙፋን ፊት ያለመሸማቀቅ በደስታና በድፍረት ትቀርባለህ። እጆችን አንስተህ እግዚአብሔር ገና አምልኮት ሲጀምር የመጀመሪያ ጸሎት በንስሐ እንጀምራለን። ቁጥር ውስጥ ከሰኞ እስከ ዓርብ የሰራውን ኃጢአት። የሃይማኖት ማታለል የሚያናድደኝ የሚቆጥረው ዝሙት ከሆነ ጋር ይጣላ ቀን ሌላውን አይቆጥርም። ወንድሙን የጠላውን ያማውን አይቆጥርም። እየሰማችሁ ነው። እስቲ ተገላግያለሁ በሉ እስቲ። ጠቅለል አድርግና ወደ እግዚአብሔር ስትቀርብ እንደዚህ ብለህ ጸልይ። አባት ሆይ ኃጢአቴ ሁሉ ይቅር ስለተባለ አመሰግናለሁ። ባይዋጥላችሁ ቀስ ብሎ ይዋጥላችኋል፣ ግን ይሄ ነው እውነቱ። ወደ እግዚአብሔር ዙፋን ስትመጣ እየተናዘዝክ አንደኛ ኃጢአት፣ ሁለተኛ ኃጢአት እያልክ የምታስተሰርየው ኃጢአት የለም። ለአንዴና ለዘላለም ኢየሱስ ክርስቶስ ድጋሚ የኃጢአት መስዋዕት እስከማይቀርብ ድረስ አንድ ጊዜ የልጁን ደም ይዞ ወደ አብ ወደ ቅድስተ ቅዱሳን አንተን ወክሎ ኢየሱስ ገብቷል። ከዚህ በኋላ ቀርበ ምሕረት አድርግልኝ ተብሎ አይጸለይም። ከዚህ በኋላ ስለተደረገልኝ ምሕረት አመሰግናለሁ የተባለ ነው የሚቀጠለው። አንተ ኃጢአት ሳትሰራ ስለምትሰራ ሁሉ ምሕረት ተደርጓል። ከኔ ጋር ናችሁ? አብረን ነን አይደል? አይደለንም ብትሉ ነው የሚደንቀኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ምን እያልኳችሁ ይሄ በክርስቶስ መጽደቅን ስታስቡ confession ኣችሁ ሁሉ የእናንተ መልካም ስራና መልካም ያልሆነ ሳይሆን ኢየሱስ ክርስቶስ ሰርቶ የጨረሰው ስራ። ኢየሱስ ምን አለ? ምስክርነቴ ከየት እንደመጣውና ከየት እንደተገኘውና ወዴት። ስለዚህ confession ይሄ ነው መሆን ያለበት። ከየት እንደመጣ ከየት የመጣው ከኢየሱስ በሉ።
ኢየሱስ።
የተገኘው ከክርስቶስ ከኢየሱስ ውስጥ ተወለደ። እናንተ ከማይጠፋ ዘር ከሕያው ከእግዚአብሔር ቃል ተወልዳችሁ። እስቲ በሉ ከእግዚአብሔር ቃል ተወልጃለሁ። የአንተ source እናትና አባት አይደሉም። የስጋ እናትና አባት፣ አንተ ሌላ መንፈሳዊ አባት አለ፣ እሱም እግዚአብሔር ይባላል። ያንተ source እግዚአብሔር ነው። የወጣበት ምንጭ ዘፍጥረት 1:4 ጀምሮ የሚነግረን እግዚአብሔርም ሰውን በመልካችን በምሳሌያችን እግዚአብሔር ወለደ፣ ራሱን ወለደ እግዚአብሔር። እስቲ አሜን። ሁለተኛው ላሳያችሁና ወደ መጨረሻ ልመጣ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። ስለዚህ ከ sin consciousness ን እያስወጣን Christ consciousness ን build እያደረግን ልንኖር የተገባውና ልንኖር የተጠራንበትን ህይወት እንኖራለን። አሜን። እዚህ ዮሐንስ ወንጌል ቁጥር 54 ታወጡልኝ፣ 8:54። ከዛ በዚህ ላይ እንጨርሳለን አይደል? 8:54 እኔ አነበዋለሁ። እሺ እንደዚህ ይላል፣ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነው፣ እውነትም በእርሱ ስለሌለ በእውነት አልቆምም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛና የሐሰት አባት ነው። እኔ ግን ቁጥር 45 እኔ ግን እውነትን የምናገር ስለሆኑ፣ በሌላኛው ትርጉም የምመሰክር ስለሆንኩ ነው የሚለው። የእውነትን የምመሰክር ስለሆኑ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆነ እናንተ ስለምን አታምኑም? ከእግዚአብሔር የሆነ የእግዚአብሔር ቃል ይሰማል። እናንተም ከእግዚአብሔር አይደላችሁም፣ ስለዚህም አትሰሙም። Okay፣ 45 ነው 55 ላንብብላችሁ ወረድ ብዬ ከቁጥር 54 ጀምሮ። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። ቁጥር 55 54 ጀምሮ ዮሐንስ 8። ኢየሱስም መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። ይደግማል። የሚያከብረኝ እናንተ ምን የምትሉት፣ ለእኔ ግን ለእኔ ግን ለእኔ ግን ለእኔ ግን ለእናንተስ ለእኔ ግን ለእናንተ አባቴ ነው። ለእናንተ አምላክ አላወቃችሁ። እንደዚህ ይላል፣ አምላካችን የምትሉት አባቴ ነው፣ አላወቃችሁትም። እኔ ግን አውቄዋለሁ።
የመጀመሪያ እውቀት ከየት እንደመጣ ወዴት ይሄ ነው። ኢየሱስ ክርስቶስን fearless የሆነ life ያኖረው ምድር ላይ፣ በኃጢአት ላይ፣ በአጋንንት ላይ፣ በኑሮ መካከል፣ በሰዎች መካከል፣ በተቃዋሚዎች መካከል፣ በ system፣ በየትኛው በተፈጥሮ በሉ፣ በሚታየው በማይታየው ነገሮች ሁሉ ሲኖር challenge ኦችን ሳይፈራ ሊያኖረው የቻለ እውነት ይሄ ነው። ምን የሚል እውነት? ከየት እንደመጣ ወዴት እንደሚሄድ። ወገኖች ልንገራችሁ፣ ይሄ አሁን ዛሬ ሁለቱ ሀሳብ ብቻ ከገባችሁ በቀረው ዘመናችሁ ሁሉ የክርስትና ህይወታችሁ ሁሉ ሰይጣን አያቆማችሁ፣ ሰዎች አያቆሟችሁ፣ በሽታ አያቆማችሁ፣ system አያቆማችሁ። ከየት እንደመጣችሁ ወዴት እንደምትሄዱ ከገባችሁ ያለ ፍርሃት ይህንን ምድር shake አድርጋችሁ ነው የምታልፉ። ብዙ እውቀት አትወቁ። ዛሬ ልለምናችሁ ይሄን እወቁ። ከየት እንደመጣችሁ source ኣችሁን እወቁ። በስጋ ከአላሙዲ የተወለደ ልጅ ይፈራል። ለእሱ አሁን የሚያስፈልገው የማን ልጅ እንደሆነ ብቻ ማወቅ። የአላሙዲ ብር አለ፣ የአላሙዲ ፖለቲካ ውስጥ ብዙ፣ ስለዚህ protection አለኝ ይላል። Shortage አይኖረኝም ይላል። ከፈለኩ አሜሪካ፣ ከፈለኩ አረብ ሀገር፣ ከፈለኩ አውሮፓ ሄጄ enjoy ማድረግ እችላለሁ ይላል። ብታመም ማሳከሚያ አለኝ ይላል። ልጁ እንዴት እንደሚኖር ያለ ፍርሃት ማንን በማወቅ? እስቲ አባቱን በሉ። ኢየሱስ ይህንን ያለው ከየት እንደመጣ ወዴት እንደሚሄድ አውቃለሁ አለና አሁን ደግሞ መጣ። አሁን ደግሞ እኔ አባቴን አውቀዋለሁ። ማንን? Okay፣ ይሄ ነው ልነግራቸው ይፈልግ። አሁን ኢየሱስ ክርስቶስ እያለ ያለው ይሄ ነው። እናንተ እግዚአብሔርን በአምላክነት ደረጃ ታውቁታላችሁ። እኔ ግን እናንተን እግዚአብሔር የማውቀው በአምላክነት አይደለም፣ በአባትነት ነው የማውቀው። ይሄ አባት የሚለውን ቃል ሮሜ ምዕራፍ 5 8 ቁጥር 15 ታገኙታላችሁ። ምንድን ነው የሚለው? ዳግመኛ አባ አባ ብለን የምንጮህበትን የልጅነትን መንፈስ እንጂ የፍርሃትን መንፈስ አልተቀበላችሁ። እስቲ በሉ እስቲ የልጅነትን በሉ እስቲ መንፈስ እንጂ አባ አባ ምልበትን መንፈስ እንጂ የፍርሃት መንፈስ። ምን ማለት መሰላችሁ? ብሉይ ኪዳን እግዚአብሔርን ለእስራኤል ያስተዋወቀው እንደዚህ ነው። እግዚአብሔር ኤሎሂም፣ እግዚአብሔር ኤልሻዳይ፣ እግዚአብሔር የሚባላ እሳት፣ እግዚአብሔር የሚቀስ፣ እግዚአብሔር እንደዚህ፣ እግዚአብሔር እንጀራ የሚያበላ፣ እግዚአብሔር እንዲህ፣ የተለያየ picture ኦችን ብሉይ ኪዳን ለእስራኤል እግዚአብሔርን ተርኳል። አዲስ ኪዳን ላይ ኢየሱስ ክርስቶስ አንድ ስም ብቻ ይዞ መጣ። ብሉይ ኪዳን ላይ ያሉትን የእግዚአብሔርን ስሞች ሁሉም እስራኤላውያን ያውቃሉ። አዲስ ኪዳን ላይ ግን ኢየሱስ ክርስቶስ ዮሐንስ 17 ላይ እንደዚህ አላቸው፣ አባቷ ለሰጠኝ ለእነዚህ ሰብስቤ አንድ ነገር አድርጌያለሁ፣ ስምህን ገልጬላቸዋለሁ አላቸው። የትኛውን ስም ሲባል ኤሎሂም የሚል ስም አይደለም፣ ኤልሻዳይ የሚል ስም አይደለም፣ አዶናይ የሚል ስም አይደለም። ኢየሱስ ይዞ የመጣው አንድ ስም ነው። እሱ ምን የሚባል አባ አባ የሚል ስም ኢየሱስ ሊገልጥ ወደ ምድር መጣ። ለምን? እግዚአብሔርን በአምላክነቱ በግርማው በአስፈሪነቱ ያውቁታል። እግዚአብሔር እንጀራ በማብላት ያውቃሉ። እግዚአብሔር አምላክ ነው ስላችሁ ከውጭ ሆኖ ነገር የሚያደርግ ነው የሚያውቁት። አሁን ኢየሱስ የመጣው ግን fellowship የሚያደርግ እግዚአብሔር፣ የሰው ፍቅር የያዘው እግዚአብሔር፣ ቤተሰብ መፍጠር የፈለገ እግዚአብሔር፣ ከሰው ጋር ማውራት የፈለገ እግዚአብሔር፣ የተወለዱበት የተገኙበትን source የሚያሳይ እግዚአብሔር። Come on. ኢየሱስ የመጣው የእግዚአብሔርን ስም ለማስተዋወቅ። ኢየሱስ 33 ዓመት ተኩል በነበረው አገልግሎት ውስጥ የሰበከው አንድ ስም ነው። ያስተማረው አንድ ስም ነው። የጸለየው በአንድ ስም ነው። ከኔ ጋር ናችሁ ወይ? ይህንን እውነት ካልያዛችሁ በእውነት ዴንቨር መምጣት ኪሳራነት። ኢየሱስ 3 ዓመት ተኩል ምን ሰበከ ብትሉ አንድ ስም ሰበከ። ኢየሱስ 3 ዓመት ተኩል ስለምን ስም በምን ስም ጸለየ ብትሉ በአንድ ስም ጸለየ። ኢየሱስ 3 ዓመት ተኩል ሐዋርያቱ እንዲያውቁ ምን ፈለገ ቢባል አንድ ስም ነው። ለምን አፈለገ? ልክ እዚህ ለፈሪሳውያን እናንተ አምላኬ የምትሉት እኔ ግን አባቴ የምለው። He just make it God personal. እግዚአብሔርን የግል አደረገው። ልንገራችሁ፣ ኢየሱስ ክርስቶስ ወደ ምድር የመጣው ሃይማኖት ሊመሰርት አይደለም። ኢየሱስ የመጣው የሚዘምር ሰው ፈልጎ አይደለም። ኢየሱስ የመጣው ሰባኪ ፈልጎ አይደለም። ኢየሱስ የመጣው አጋንንት የሚያወጣ ፈልጎ አይደለም። ኢየሱስ የመጣው ቤተሰብ ፈልጎ ነው። He's just looking for family. Jesus, God is just looking for family. ለዚህ ነው እናንተ ከዚህ በኋላ ከእግዚአብሔር ጋር ቤተሰቦች ናችሁ። I'm a family በሉ። ኢየሱስ ወደ ምድር የመጣው ቤተሰብ ሊመሰርት ነው የመጣው። ኢየሱስ ክርስቶስ የአባትና የልጅን relationship ሊያስተዋውቅ፣ ይህንንም በሰው መካከል ሊያሳይ፣ ከዚህ በኋላ እግዚአብሔር ፊት ሰዎች ሲቀርቡ እንደ ልጅ በአባት ፊት እንደሚቀርብ በነፃነትና በደስታ እንዲጫወቱ፣ እንዲዘምሩ፣ እንዲጸልዩ፣ እንዲያናግሩት እንጂ ከዚህ በኋላ እግዚአብሔር የሩቅ አምላክ እንዳያረጉት በቃሉ እንደተናገረው እኔ የቅርብ አምላክ እንጂ የሩቅ አምላክ።
አይደለሁም። አሜን።
ለዚህ ነው ሮሜ ምን አለ 5:8-15 ላይ አባ አባ፣ በትክክለኛው ትርጉም አባ የሚለው አባ father እንደሚለው አይደለም። ትክክል daddy፣ እስቲ daddy በሉ። ይህን እያለ ያለው የተሰጠን መንፈስ ከዚህ በኋላ እግዚአብሔርን እግዚአብሔር ኤሎሂም፣ እግዚአብሔር ታምር አድራጊ፣ ቀይ ባህር የከፈለ፣ እግዚአብሔር እሳት ያወረደ፣ እግዚአብሔር ሙታን አይደለም እያለን ያለው ይሄ ነው። እግዚአብሔር በውስጣችን ያስቀመጠው መንፈስ አለ። ከዚህ በኋላ እግዚአብሔር ፊት ስትቀርቡ አባ አባ፣ እስቲ በሉ እስቲ አባ። Religion ለብዙ ዓመት በሕይወታችን የሳለው ይህንን ነው። እግዚአብሔር ኤሎሂም wrong ነው እያልኩ አይደለም። እግዚአብሔር ግን አሁን እግዚአብሔር ኤሎሂም በሆነ መንፈስ አይደለም ህዝቡን መገናኘት የፈለገው። እግዚአብሔር አባት፣ ህዝቡም ልጆቹ፣ እኛም ህዝቡ ነን፣ የመሰማሪያ ልጆቹ ነን። ኢየሱስ ጌታ ነው። ሌላውን ሁሉ ብትረሱ ይህንን ዛሬ በሕይወታችሁ እንዳትረሱ እፈልጋለሁ። እግዚአብሔር ጥማቱ፣ እግዚአብሔር ልመናው፣ ኢየሱስ ወደዚህ ምድር የመጣው ቤተሰብ ፈልጎ ነው። ልጆችን ፈልጎ ነው። የጠፉ ልጆችን ፈልጎ ነው። ሉቃስ 15 እንደሚነግር የሰው ልጅ የጠፋውን ሊፈልግና ሊያድን መጣ። የጠፉ ልጆች ፈልጎ ነው የመጣው። ልጆች ያልሆኑትን ልጆች ሊያደርግ አልመጣም ኢየሱስ። Already ሉቃስ 15 እንደሚነግረን ልጆች ነበሩት። ልጁን ግን ድርሻውን ወስዶ እንደሄደ በኃጢአት ምክንያት ልጆቹ ሸፈቱበት። ኢየሱስ ልጆቹን ፍለጋ መጣ። ስለዚህ ምን አደረገ? ልጆቹን እንደገና redeem አደረገ። ደሙን አፍስሶ እንደገና የራሱ አድርጎ ዋጃቸው። እንደገና ትንሣኤን በእነሱ ውስጥ አደረገ። Lose ያደረጉትን nature መለሰላቸው። የጽድቅ nature መለሰላቸው። Lose ያደረጉትን glory መለሰላቸው። Lose ያደረጉትን authority መለሰላቸው። Lose ያደረጉትን nature መለሰላቸው። Lose ያደረጉትን life መለሰላቸው። That's why Jesus he came to this earth to build family, to build family, to build family. እግዚአብሔር ቤተሰብ ናችሁ እናንተ ሰዎች። የእግዚአብሔር ልጆች ናችሁ እናንተ ሰዎች። እግዚአብሔርን እንደ ሰይፍ የያዘ እግዚአብሔር በእናንተ ውስጥ ተስሏል። ከዛሬ ጀምሮ ሰበርኩት። እናንተ ውስጥ አባ አባ ብለው የምትጮሁት፣ እንደ ጓደ እንደ አባት የምትቀርቡት፣ እንደ አባት የምታማክሩት፣ እንደ አባት የምታናግሩት፣ የትም ቦታ ላይ ወገኖች ሃይማኖት የሳለው እግዚአብሔር church ሲመጣ ብቻ የሚገኝ እግዚአብሔር ወይንም ደግሞ የሃይማኖት ቋንቋዎችን አሰማምሮ በመናገር መልስ የሚሰጥ እግዚአብሔር ወይንም ደግሞ ከእናንተ ጥፋትና ልማት ጋር እየተከታተለ የሚወዳችሁ እግዚአብሔር ያን ሃይማኖት የሳለ ያን ነው የብሉይ ኪዳኑ እግዚአብሔር። ወገኖች አባት ማለት ምንድን ነው ካላችሁ፣ አባት ያጠፋችሁን ቀን አባታችሁ ነው፣ ያላጠፋችሁን ቀን አባታችሁ ነው። ከኔ ጋር ናችሁ። ከዚህ የበለጠ ወንጌል የለኝም። የደከማችሁን ቀን እግዚአብሔር አባታችሁ ነው። የበረታችሁን ቀን እግዚአብሔር አባታችሁ ነው። ተስፋ የቆረጣችሁን ቀን እግዚአብሔር አባታችሁ ነው። ለዚህ ነው ኢየሱስ ክርስቶስ ጋር መጣና እንዴት እንደምንጸልይ ንገረን አሉት። ኢየሱስ ምን አለ? በሰማይ የምትኖር ማን? You see what he tried to show them? ኢየሱስ አሁንም ሊያሳያቸው የሚፈልጉት ማን ነው? የድሮ እግዚአብሔር ተራራ ላይ ቆሞ የሚያስፈራ፣ በሆነ በኩል የሚኬድ፣ በቀጥታ የማይነካ፣ ሲጸለይ ራሱ ሰማይን የፈጠርክ ምድርን የሰራ የባህር ወንዙ ምናምን ተብሎ አሁን ግን ምን አለ? Short አድርጎታል። እስቲ አሜን በሉ እስቲ። እስቲ short በሉ እስቲ። Just አባታችን ሆይ፣ Daddy, I need this. Daddy, I need this. Daddy, I miss you. Daddy, I love you. Daddy, I wanna go with you. ኢየሱስ ክርስቶስ ጌታ ነው። መጣና ስትጸልዩ እንዴት ጸልዩ? Daddy፣ እስቲ daddy በሉ።
Daddy.
ይሄ እውነት ከገባኝ በኋላ ህይወቴ ተቀይሯል። ብዙ እውነቶች ገብቶኝ ብዙ ነገርን ቀይሯል። እንደዚህ እውነት ግን ህይወቴን የቀየረ እውነት አላገኘሁም። እግዚአብሔርን ሌላም picture የሰጠኝ፣ እግዚአብሔርን አቀረበልኝ፣ እግዚአብሔርን ውስጥ ያስገባው። ኢየሱስን ጠየቁት፣ የት ታውቀዋለህ? እኔ ከእሱ ጋር ነበርኩ። እስቲ family በሉ እስቲ። Family እኮ ነው አብረህ የምትኖረው። Family እኮ ነው አብረህ የምትኖረው። ለዚህ ነው እንዴት እንደምናውቅ ሲነግረን እሱ በእናንተ ውስጥ ስለሚኖር ታውቁታላችሁ።
እኔ ውስጥ እግዚአብሔር አለ በሉ። የሚያስታውቀኝ አልፈልግም። I know him, how he live in me. Daddy እኔ ውስጥ ይኖራል። እግዚአብሔር አንቺ ውስጥ ይኖራል። እግዚአብሔር አንተ ውስጥ ይኖራል። ስለዚህ ምንም መጽሐፍ ማንበብ እስከማስፈልግ ድረስ እግዚአብሔር ሊገለጥልህ ቅርብ ነው። ኢየሱስ ጌታ። ታስታውሳላችሁ። አሁንም ሲነግራቸው እንደዚህ አላቸው፣ አባታችሁ የተለያየ ነገር ሲጠይቁት ይሰጠናል አይሰጠንም ሲላችሁ ፒተር አላቸው። Apostle ተሰብስበው አላቸው፣ መንግስቱን እንኳን ሊሰጣችሁ ከኔ ጋር የአባታችሁ በጎ ምን ሊሰጣችሁ? Kingdom። የማን በጎ ፈቃድ ነው? ተመልከቱ። ለምንድን ነው የአምላካችሁ ያላለ? You see, ገላትያ እንደሚነግረን ልጆች ከሆናችሁ የአባታችሁ ምንድን ናችሁ? እነሱ የሚያስቡት በድሮ እግዚአብሔር ነው። እየቆጠበ በሚሰጥ በሚነሳ እግዚአብሔር ነው። እነሱ የሚያውቁት እግዚአብሔርን በ distance ነው። አሁን ኢየሱስ እንዲህ ነው እያደረገ ያለ፣ እናንተ እኮ የምትጠይቁት ለእሱ በጣም ትንሽ ነው። አባታችሁ ስለሆነ ከዚህ በላይ ለእናንተ ያደርግላችኋል።
አሜን።
መንግስትን የሚያክል ነገር ሊሰጣችሁ የአባታችሁ ምንድን ነው? አባት የሚለው እንድታስምሩ እፈልጋለሁ። ራሱን ሲጠራ ምን ብሎ ጠራ? The best name እግዚአብሔር ራሱን የጠራ ምን ብሎ ታውቃላችሁ? እሱ የብርሃናት አባት።
አሜን።
የማን አባት? የብርሃናት አባት። እስኪ አባት በሉ። እግዚአብሔር በሉ እስኪ። የኔ አባት። ብርሃናት ሲል የሆነ ፀሐይና ጨረቃ አይደለም ይኖራል። ብርሃን እያለ ያለው ስላንተ ነው። እስኪ የኔ አባት በሉ እስኪ። የእኛ አባት በሉ እስኪ። የብርሃናት አባት። እግዚአብሔር በሌላ መጠሪያ ከዚህ በኋላ በእናንተ አፍ መጠራት አይፈልግም። ቁርጣችሁን እወቁ። እግዚአብሔር ከዚህ በኋላ የአብርሃም አባት እያልክ እንድጠራው አይፈልግም። ከእኔ ጋር ናችሁ። የይስሐቅ እኔ ጥሩ አትጥሩ እያልኩ ግን እግዚአብሔር የሚፈልገውን ነው የምነግራችሁ። Daddy፣ የኔ አባት። ኢየሱስ እንደዚህ እናንተ አምላክ ለእኔ ግን ወደ ጸሎት ቀረበና ዳቦ ምግብ አቀረበ፣ ሊጸልይ ቀረበ። ምን ብሎ ነው የጸለየው? የአብርሃም የይስሐቅ ታምር ሰሪ፣ ባህር ቀይ ባህር የከፈልክ፣ እሳት ያንጎዳጎድክ፣ ክንድን የዘረጋ፣ ጊንጥ የበተንክ ምናምን እያለ አላለም። ያለው ምንድን ነው? አባት ሆይ እስከ ዛሬ እንደምትሰማኝ አውቃለሁ። አሁንም ስለሰማኸኝ አመሰግናለሁ። Let me tell you, አባታችሁን በስሙ address ስታደርጉ ከዛ በኋላ resist ማድረግ አይችልም። He never ever pass over you. Immediately በምትጠይቁት ነገር ላይ አባትነቱን ይገልጣል። በኢየሱስ ስም አባትነቱ ከዚህ በኋላ ይበራላችኋል። አሁን ከአምላክነቱ ይልቅ አባትነቱ ይገለጥላችኋል። የኢየሱስ የመምጣት purpose ይሄ ነው። ኢየሱስ ለምን መጣ ብትሉ አባትነቱን፣ የእግዚአብሔርን አባትነት ለሰው ልጅ introduce ማድረግ ፈልጎ። እስቲ አባቴ ነው በሉ። ሃይማኖት ብዙዎቻችንን አስፈራርቶን ከደጅን ያስቆመን። አንዳንዶቻችሁ የፓስተሮች፣ የሐዋርያቶች፣ የነቢያቶች የሆነ ስም የሚጠሩ፣ ስልክ የሚጠሩ አባት የነሱ ነው፣ የነሱ አይመስላቸውም አንዳንድ ሰዎች። ወገኖች፣ እግዚአብሔር የሁላችንም አባት ነው። Let me tell you, እግዚአብሔር በአዲስ ኪዳን እግዚአብሔር ሊገልጠውና ሊያሳየን የፈለገው ነገር ሌላ አይደለም፣ ይሄንን ነገር ብቻ ነው። ምን ሊያሳየን ፈለገ መሰላችሁ? እግዚአብሔር በተአምር አድራጊነቱ እንድናውቀው ሳይሆን በአባትነቱ እንድናውቀው፣ የግል እንድናደርገው፣ personal እንድናደርገው። አባት ማለት ምን ማለት መሰላችሁ? Definition source ማለት ነው። አባት ማለት protection ማለት ነው። አባት ማለት figure ማለት ነው። He want to be your figure. ያንተ መገለጫ መሆን የፈለገው እሱ ብቻ ነው። ያንተ ምንጭ መሆን የሚፈልገው እሱ ብቻ ነው። ያንተ everything መሆን የሚፈልገው እሱ ብቻ። እግዚአብሔር በዚህ picture እንድታውቁት ይፈልጋል። እስቲ አባቴ በሉ። ከኔ ጋር ናችሁ? ተመችቷችኋል? እግዚአብሔር አዶናይ ምናምን ሊያዘምሩ ብያለሁ አላልኩም። ኢየሱስ ክርስቶስ ግን በአዲስ ኪዳን ወደዚህ ምድር የመጣው የእግዚአብሔርን አዶናይነት ሳይሆን ይበልጥ ሊገልጽ የመጣው ቤተሰብ ሊመሰርት ነው የመጣው። አባትና ልጆችን ሊመሰርት ነው የመጣው። ከዚህ በኋላ እያንዳንዳችሁ እግዚአብሔርን መኝታ ክፍላችሁ፣ መንገድ ላይ መኪና እየነዳችሁ፣ church ውስጥ፣ wherever you stay, wherever፣ የትም ስትሄድ፣ walk ስታረጉ፣ ስትበሉ፣ ስትተኙ፣ ስትነሱ፣ የትም ቦታ ላይ አባ እያላችሁት የአባትነት ፍቅር enjoy እንድታደርጉ ይፈልጋል። Let me tell you, አባት ከልጁ የሚፈልገው ገንዘብ አይደለም። በደንብ ስሙኝ እባካችሁ፣ ይሄን ስሙኝ፣ ይሄን ስሙኝ፣ ይሄን ስሙኝ። እግዚአብሔር ከእናንተ የእናንተን ብር አይፈልግም። እግዚአብሔር አንዳች እንደሚጎለው አይምሰላችሁ። ለሐዋርያት ሲናገር እግዚአብሔር ያንቺን ብር አይፈልግም። እግዚአብሔር ግን ያንቺን ፍቅር ይፈልጋል።
አሜን።
ቤተ ክርስቲያን ውስጥ እግዚአብሔር even ያንተን አገልግሎት አይደለም የሚፈልገው፣ ያንተን ልብ ነው የሚፈልገው። ያንተን ፍቅር ነው የሚፈልገው። አሁን fellowship፣ intimate የሆነውን fellowship ነው የሚፈልገው። Let me tell you፣ እኔና እናንተ እንደ አባትና እንደ ልጅ መኖር ስንጀምር፣ እንደ አባትና እንደ ልጅ መኖር ስንጀምር ከዚህ በኋላ እንደዚህ ይሆናል። ከእግዚአብሔር ዘንድ ጠይቃችሁ የማትቀበሉት ነገር አይኖርም። ከዚህ በኋላ እንደዚህ ይሆናል። እግዚአብሔርን አትፈሩትም። ከዚህ በኋላ እንደዚህ ይሆናል። እግዚአብሔርን በሩቅ አታስቡትም። ከዚህ በኋላ ፎርሙላ ወጥታችሁ ስትጸልዩ የሚሰማችሁ እንደሆነ አታስቡ። በእናንተ እንደሚጨክን አይመስላችሁም። እግዚአብሔር መልካም አባት ብቻ ነው፣ ጨካኝ አይደለም። እናንተ ክፉዎች ከሆናችሁ ለልጆቻችሁ መልካምን ማድረግ ካወቃችሁ የሰማዩ ማን? ለምንድን ነው እሱን ቃል ማትፈልጉ? እስቲ በሉ የሰማዩ አባቴ በሉ። ድገም። የሰማዩ አባቴ። እንቆማለን። ሃሌሉያ። የሰማዩ አባቴ። I know ረጅም ሰዓት እንደወሰድኩ አውቃለሁ፣ ግን አንድ ነገርን በእናንተ ውስጥ እየሚሄድ እፈልጋለሁ። የያዛችሁት እውነት ከሰማይ ነው። እየሰማችሁ ነው ወይ? በእናንተ ውስጥ የተጀመረው የእግዚአብሔር ሕይወት የሚበዛ ሕይወት ነው። በእናንተ ውስጥ እግዚአብሔር የጀመረው ብርሃን ከዚህ ወጥቶ ከተማይቱን influence ያደርጋል።